የምናገርበት ሀሳብ ከዘካርያስ መጽሐፍ ላይ መነሻ አደርጋለሁ። በጣም ሀሳቡ ብዙ ነበር፣ ግን በጣም በቃ እግዚአብሔር confirmation ስለሰጠኝ ቤትም ስዘጋጅ እግዚአብሔር በዚህ አጭር መልእክት ውስጥ እግዚአብሔር ይናገራል። እስቲ አሜን በሉ። እግዚአብሔር ይናገራል በሉ። እግዚአብሔር ይናገራል በሉ። አዎ፣ የሚሰማ ካለ እግዚአብሔር ሁል ጊዜ ይናገራል። ክብር ለእግዚአብሔር ይሁን። ሁላችሁም የዘካርያስ መጽሐፍን ታወጡና ከዛ እሱን እናነባለን። ከዛ በኋላ ጸልየን ወደ እግዚአብሔር ቃል እንሄዳለን። ዘካርያስ መጽሐፍን እናወጣለን። ሃሌሉያ። ምዕራፍ 4ን እናወጣዋለን። ቁጥር 6 እና 7ን እናነባዋለን። ብንችል ቆመን እናነብ ለእግዚአብሔር ቃል ክብር። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮኹ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረ ይላል። እህቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችን ሆይ ስምህ የተባረከ ይሁን። ስለዚህ ቀን ስምህ ይባረክ። እናመሰግንሃለን። እግዚአብሔር ሕዝብን ከየአቅጣጫው እግዚአብሔር የሰበሰብከው ለጉዳይ ስለሆነ አመሰግንሃለሁ። አንተ በምትመለክበት በዚህ ቀን አንደበቶቻችን ተከፍተው እንድንዘምር፣ እጆቻችን እንዲያጨበጭቡ፣ ምላሳችን እልል እንዲል፣ እግዚአብሔር እግሮቻችን እንዲዘሉ እድል የሰጠኸን አንተ ነህ። ስምህ ይባረክ። በቤት መገኘት ክብር ነው። አንተ ባለህበት መሆን ክብር ነው። አንተ በምትነግስበት፣ አንተ በምትከብርበት ቦታ እግዚአብሔር ሆይ መሆን ታላቅ እድል ነው። ስምህ ይባረክ። አሁን ደግሞ እግዚአብሔር ከቃልህ ገበታ እንሰማለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቃልህ አልፈህ እንድትናገረን እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለዘሩባቤል እንደመጣለት እንደዚሁ ቃል ዛሬ ደግሞ ይህ ቃል ለእኔ ነው፣ ለወንድሜ ነው፣ ለእህቶቼ ነው፣ ለወንድሞቼ ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ቃል አልፈህ እግዚአብሔር ሆይ ታላቁ ተራራ ደልዳላ ሜዳ እንዲሆን በኢየሱስ ክርስቶስ ስም አዛለሁ። እግዚአብሔር ሆይ ቃልን ተናገር ነው ያልከው፣ ባሪያን ተናገር፣ ለእነዚህ አጥንቶች እንዲህ በላቸው እንዳልክ እግዚአብሔር ሆይ ዛሬ የምንናገርበትን አቅም በእኛ ውስጥ ስለምታስቀምጥ አመሰግንሃለሁ። የዘላለም አምላክ እግዚአብሔር ሆይ እኔንም ባሪያዎችህን በኢየሱስ ክርስቶስ ስም ባርከን። በዚህ ያለውን ቴክኖሎጂውን በ live የሚከታተሉ ሰዎችን እግዚአብሔር በመንገድ ላይ በመምጣት ያሉ ሰዎችን ሁሉ አየሩ ሁሉ አንተ እንድትጠብቅ እግዚአብሔር በኢየሱስ ስም ጸለይን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። እንቀመጣለን። ሃሌሉያ። ኢየሱስ ጌታ ነው። አሜን ትላላችሁ። በመንፈሴ እንጂ በምን በኃይልና በብርታት አይደለም አለ ጌታ። ምን ያህሎቻችሁ ተራራ ያለበት ቦታ እንደኖራችሁ አላውቅም። ወይም ስታልፉ ተራራ አይታችሁ ወይም በምትኖሩበት አካባቢ ወደ አልበርታ አካባቢ የኖሩ ሰዎች ሮሲ ሊያውቅ ይችላል፣ ናቲ፣ ሌሎችም። እኔም ወደ አልበርታ ኖሬያለሁ። ትልልቅ ተራሮች ያሉበትን ቦታ አይተናል። ባንፍ area ማለት ነው። በጣም massive ተራራዎች ያሉበት። አንዳንዶቻችሁ ተራራ የምትሉት ነገር maybe ባንፍ አካባቢ የሚኖር ሰው ሄዶ የእናንተን ተራራ ሲያይ just ኩብታ ነው፣ ትንሽ ነው። እና አንድ ተራራ benchmark፣ አሁን ለምሳሌ ኪሊማንጃሮ ስር የኖረ ሰው እኛ ሰፈር ያለ የሆነ ተራራ ጋር ብትወስዱት ለሱ ዳገት ነው ዝም ብሎ። ስለዚህ ተራራ እንደ ተመልካቹ ነው። አሁን ለዘሩባቤል የገጠመው ተራራ አለ መጽሐፍ ቅዱስ ላይ የሚያስተምረን። ይሄ ተራራ physical ተራራ እንዳልሆነ ለሁላችሁም ማስረዳት ይሄ ከባድ ነገር አይደለም። እግዚአብሔር እየተናገረ ያለው ስለ አንድ ተፈጥሯዊ ተራራ አይደለም። ምን አይነት ተራራ ነው የሚለውን እናያለን። ነገር ግን ተራራ በዚህ context እና በመጽሐፍ ቅዱስ በተለያየ ቦታ ላይ ስትመለከቱ obstacles ናቸው፣ challenge ኦች ናቸው። ከ normal routine እንዳትሄዱ የሚከለክሉ ሁኔታዎች ናቸው፣ ማንነቶች ናቸው፣ ነገሮች ናቸው። በኋላ እናንተ በቁስ ልትዘረዝሩ ትችላላችሁ፣ በሰው ልትዘረዝሩ ትችላላችሁ፣ በሁኔታ ልትዘረዝሩ ትችላላችሁ። ተራራ ማለት ግን ከባድ የሆነ የማይመች ማለት ነው። እናንተን ያደክማል፣ የያዛችሁትን ነገር ያስጥላል፣ ከአቅማችሁ በላይ የሆነ ነገር እንድታደርጉ ያደርጋል ተራራ። ተራራ ገጥሞት የሚያውቅ ሰው ካለ እጁን ያሳይ። አሁን የገለጽኩት አይነት ተራራ የገጠመው ሰው በጣም ብዙ አልገጠመውም እንዴ? ገጥሟቸዋል? እስቲ በሕይወቴ ተራራ ገጥሞኝ ያውቃል የሚል ሰው? አዎ፣ ሁላችን በተራራ ያልገጠመው ተራራ አንዳንድ ሰዎች ዞር ብለው ሰው ሲጠይቁ አይቻልም። የትኛው ተራራ ነው? በህይወታችን ተራራ ገጥሞ ያሳለፈን ጌታ ስሙ ይባረክ። አሜን። ብዙ ተራራ አልፈን ነው እዚህ የደረስነው። በጣም ብዙ ተራራ አይቻልም የተባለውን እያሻገረ አይሆንም የተባለውን እያሻገርን፣ ክብር ለእግዚአብሔር ይሁን። ዛሬ በጣም በተቻለ መጠን focus አድርጌ መቆየት የምፈልገው ስለ ዘሩባቤል ነው። እና ትንሽ አንዳንድ ጥቅሶችን ልናነብ እንችላለን reference ለማድረግ፣ ግን ስለ ዘሩባቤል ማውራት እፈልጋለሁ። ስለ ዘሩባቤል ከማውራቴ በፊት ይሄ ዘካርያስ የተናገረው ቃል ከትንቢተ ዘካርያስ ላይ ነቢዩ ከመናገሩ በፊት ያለውን አንድ ታሪክ ትንሽ ወደኋላ ላሳያችሁ። እናንተ ታሪክ መርማሪዎችም ስለሆናችሁ ታውቁታላችሁ ብዬ አስባለሁ። መጽሐፍ ቅዱስ ላይ በሁለተኛ ነገሥት ምዕራፍ 17 ቁጥር 6 24 አካባቢ ስትመለከቱ የአሦር ንጉሥ መጀመሪያ መጥቶ ከእስራኤል ምድር ይሄንን ሰማርያን እንደወሰደ ትመለከታላችሁ። እና ሰማርያ አካባቢ መጣ። ይሄ ማለት 400 ዓመት፣ ይሄ ትንቢት ከመነገሩ ከ400 ዓመት በፊት ማለት ነው። እና ይሄ የአሦር ንጉሥ ይመጣል። የእስራኤልን በተለይ ሰማርያ ንጉሥን ይከባል። ለ3 ዓመት ያስጨንቃቸዋል፣ ያስገብራቸዋል። በኋላ ላይ ጭራሽ ይመጣና ያንን ከተማ እንደወሰደ ትመለከታላችሁ። እና መውሰድ ብቻ ሳይሆን ከተማዋን ምንድን ነው ያደረገው? በዛ በሰማርያ የነበሩትን አይሁዳውያን ከከተማዋ እንዲወጡ ያደርግና ወደ ሌላ ከተማ resettle ያደርጋቸውና ባዕድ የሆኑ ሰዎች፣ ጭራሽ በዛ አካባቢ ትውልድ ሐረጋቸው ያልሆኑ አህዛቦችን ወደ ሰማርያ ከተማ አምጥቶ ማኖር እንደጀመረ በተለይ ቁጥር 24 ላይ ማንበብ ትችላላችሁ። ሁለተኛ ነገሥት ምዕራፍ 17 እና ቁጥር 24 አካባቢ ሌሎች ዘሮችን፣ ጭራሽ ከአይሁድ ጋር ምንም ግንኙነት የሌላቸውን ሰዎች በሰማርያ አምጥቶ ማኖር እንደጀመረ ትረዳላችሁ። እንግዲህ ለ almost ለ300 ምናምን ዓመት የአሦር ንጉሥ ነግሷል። እዛ አካባቢ ላይ አካባቢውን ተቆጣጥሯል። Just to be precise፣ መጽሐፍ ቅዱስ ላይ ቃላቶቹ ቀኖቹ ባይቀመጡም የመጽሐፍ ቅዱስ አስተማሪዎች ከ900 BC እስከ 609 BC ድረስ የአሦር ንጉሥ በዛ አካባቢ ነበር። ከእንደገና ደግሞ ስትመለከቱ ይሄንን የአሦር ንጉሥ የባቢሎን መንግስት ይመጣና ይገለብጠዋል፣ ያሸንፋል። ከዛ ከ629 BC እስከ 539 BC ድረስ ደግሞ የባቢሎን መንግስት ይመጣና more የእስራኤልን ሜዳዎች፣ ከተማዎች መውሰድ ይጀምራል። Judah ን፣ ጀሩሳሌምን ይወስዳል። ይሄንን በሁለተኛ ነገሥት ምዕራፍ 24 ላይ ቁጥር 25 አካባቢ ሄዳችሁ ማየት ትጀምራላችሁ። ስለዚህ የአሦር ንጉሥ መጣ፣ እስራኤላውያንን አባረረ፣ አህዛቦችን አመጣ። ከእንደገና ከ400 ከ300 ዓመት በኋላ ደግሞ የባቢሎን መንግስት መጣ፣ እሱን አባረረና ደግሞ Judah ን ከእንደገና ኢየሩሳሌምን ጨምሮ ወሰደ። እና ከዛ በኋላ ደግሞ በ539 አካባቢ፣ which is ከሌላ ከአንድ ከ80 ዓመት ከ50 ዓመት በኋላ የፋርስ ንጉሥ የሚባለው ይመጣል። የፋርስ ንጉሥ ይመጣና ደግሞ የባቢሎንን መንግስት ያባርና ከእንደገና እሱ ደግሞ more ቦታዎችን ይወስዳል። ግን ምናልባት ይሄ የተነገረው ቃል በዘካርያስ ላይ፣ በሐጌ ላይ፣ እዝራ መጽሐፍ ላይ የምታነቡት ታሪክ ስለ ዘሩባቤል የምናጠናው ዛሬ በፋርስ ንጉሥ ዘመን ስለተደረገ ይሆናል። ክብር ለእግዚአብሔር ነው። ስለዚህ ይህን ታሪክ ያነሳሁላችሁ ለምንድን ነው? የዘሩባቤልን ታሪክ ስትመለከቱ ዘሩባቤል አያቱ የእስራኤል ንጉሥ እንደነበረ መጽሐፍ ቅዱስ ይናገራል። እና ንጉሥ የነበረ ሰው ነው። ከእንደገና በአዲስ ኪዳን ደግሞ በዳዊት ዘር ውስጥ፣ ከእንደገና በኢየሱስ ዘር ውስጥ ደግሞ ስሙ የተጠቀሰ ሰው ነው። ስለዚህ prince ነበረ። በነገስታት በዴቪድ የዘር ሐረግ ውስጥ የገባ ሰው ነው። ምናልባትም ደግሞ በግዞት ምድር የተወለደ፣ በባቢሎን ዘመን የተወለደ ሰው እንደሆነ ማሰብ እንችላለን። ምክንያቱም የስሙ ትርጓሜ ዘሩባቤል የሚለው የባቢሎን ዘር ማለት ነው። Seed of Babylon ማለት ነው። ስለዚህ most probably የተወለደው በዛ በግዞት ምድር ነው ማለት ነው። እና በማቴዎስ ምዕራፍ 1 ላይ ደግሞ ስሙን በዘር ሐረግ ውስጥ ተጠቅሶ ታገኙታላችሁ። ስለዚህ መጽሐፍ ቅዱስ ካላችሁ የእዝራ መጽሐፍን ምዕራፍ 1ን እናወጣዋለን። የእዝራ መጽሐፍ ዛሬ እዝራን፣ ሐጌንና ትንሽ ከሌሎች ከመጽሐፍ ቅዱስ ክፍሎች እናጣቅሳለን። ግን እዝራ መጽሐፍ ምዕራፍ 1 እናወጣዋለን። ስለዚህ ምንድን ነው የሆነው? ይሄ በተለይ የፋርስ ንጉሥ መጨረሻ ላይ የነበረው የፋርስ ንጉሥ በመጣ ጊዜ ያደረገው ነገር ምንድን ነው? እንደ ሌሎች ነገስታቶች በጣም harsh ም አልነበረም። ግን ምንድን ነው ያደረገው? እነዚህ አይሁዳውያን ወደ ሀገራቸው እንዲመለሱና የፈረሰው፣ ፈርሷል የመጀመሪያው ቤተ መቅደስ፣ ሁለተኛውን ቤተ መቅደስ እንዲገነቡ እንደላካቸው ነው የምትመለከቱት። እንደምታስታውሱት መጽሐፍ ቅዱስ የምታጠኑ ሰዎች ናችሁ። መጀመሪያ የመጣው ዘሩባቤል ነው። ከዛ በኋላ እነ እዝራ ይመጣሉ። ከዛ እነ ነህምያ ይመጣሉ። እና በ stage ነው እስራኤላውያን ቀስ እያሉ መመለስ የጀመሩት። እና እዝራ መጽሐፍ ምዕራፍ 1ን እናወጣውና አብረን እናነባለን። በእዝራ መጽሐፍ ምዕራፍ 1 ላይ ከቁጥር 1 እስከ 4 ድረስ እንደዚህ ይላል። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ፣ እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድር መንግስታት ሁሉ ሰጥቶኛል፣ በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ምን ይስራ? ቤት ይስራ ብሎ ይሄ አንድ የአሕዛብ ንጉሥ አዋጅን ያወጣል። እንግዲህ አስተውላችሁ ከሆነ በዕዝራ መጽሐፍ ላይ ሲናገር ዕዝራ ምንድን ነው ያለው? በነቢዩ ኤርሚያስ እንደተነገረው። ነቢዩ ኤርሚያስ ደግሞ ይሄ ቃል የዕዝራ ታሪክ ከመኖሩ ከ80 ዓመት በፊት አካባቢ የተነገረ ትንቢት ነው። 70 ዓመት አካባቢ ላይ የተነገረ ትንቢት ነው። ሁላችሁም ይሄን ቃል ታውቁታላችሁ። ምናልባት ለዚህ የተነገረ መሆኑን አላስተዋላችሁ ከሆነ በዚህ ቀን የተነገረው ትንቢት ምንድን ነው? ለእስራኤል የተነገረው ትንቢት በነቢዩ ኤርሚያስ አፍ ካላችሁ ብዙዎቻችን የምንጠቅሳት ቃል አለች። ምንም ኤርሚያስ 29 ላይ ያለችው ለእናንተ እስበሉታ ለእናንተ ማስበውን ሐሳብ እኔ አውቃለሁ፣ ከእንደገና ምን ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም የሚል የትንቢት ቃል ተነግሯል። ከፍ ብላችሁ ቁጥር 10 ላይ ካነበባችሁ እንደዚህ ነው የሚለው፣ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ። አሜን በሉ። እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌ ምን እላለሁ? እፈጽማለሁ። ስለዚህ ለእናንተ ማስበውን ሐሳብ እኔ አውቃለሁ አለ እግዚአብሔር። ስለዚህ ይሄ የነቢዩ ኤርሚያስ ቃል ከ70 ዓመት በፊት ለእስራኤላውያን ተነግሯል። በስደት ለነበሩ ሰዎች ተነግሯል። ስለዚህ ዕዝራ መጽሐፍ ላይ ስትመጡ በዚህ በነቢዩ ኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ይላል። እስቲ አሜን በሉ። የተነገረው ሁሉ ይፈጸማል በሏ። ምክንያቱም ቃሌ ተናግሯል ያለው እግዚአብሔር ከተናገረ ይፈጸማል። እስቲ አሜን በሉ። 70 ዓመት ሊቆይ ይችላል፣ ይፈጸማል። የሆነ ጊዜ ሊቆይ ይችላል፣ ይፈጸማል። መፈጸሙ አንድና አንድ equation ኑ አንድ ነው። የተናገረው እግዚአብሔር ከሆነ ብቻ። ሰው የተናገረው ላይፈጸም ይችላል፣ እርግጠኛ አይደለም። እናንተ ያሰባችሁት ላይፈጸም ይችላል፣ እርግጠኛ አይደለም። እግዚአብሔር የተናገረው ይፈጸማል። አሜን በሉ ባካችሁ። በእንደዚህ አይነት በጣም mess በሆነ almost እኮ አሁን በዚህ በመጨረሻው ዘመን በዚህ ንጉሱ ባለበት ዘመን እኮ ነግሬያቸዋለሁ። ለ400 ዓመት already እኮ እኒህ ሰዎች በግዛት ነው ያሉት። አንዳንዶቹ identity ያቸውንም የረሱ ናቸው። በኋላ እናየዋለን። ለእንደዚህ አይነት ሰዎች እግዚአብሔር ይመጣል። 400 ዓመት ማለት በትንሹ አራት generation ነው። እንደው ሰው ረጃጅ 100 100 ቢኖር፣ እንደው 80 እንደኛ ደግሞ 40 40 ከሆነ፣ 50 50 ከሆነ እግዚአብሔር ከዚህ በኢየሱስ ክርስቶስ ስም ያውጣል። በዚህ ዘመን ላይ የመጣ መቅሰፍት አለ። ይሄ ሰውን ባጭር የሚቀጭ እግዚአብሔር በኢየሱስ ስም ይውጋ። አሜን በሉ። 100 100 ለኛ በሉ። ይኸውላችሁ ምን ያደርጋል? 100ስ ብንኖር፣ 120ስ ብንኖር፣ ግን ጌታ ከከበረ በቃ በቂ ነው። አሜን ትላላችሁ። የእግዚአብሔር ስም የተባረከ ይሁን። ሴትዮዋ ነች አሉ፣ ጸለየች፣ ጌታ ሆይ ዕድሜ ጨምርልኝ አለች አሉ። ከዛ ሰማ አሉ እግዚአብሔር እና ነው እግዚአብሔር ሳይሆን የሆነ ሰው ነው የሰማው። እና እቺ ሴትዮ በየቀኑ እየመጣች ጌታ ሆይ ዕድሜ ጨምርልኝ ትላለች በ100 ዓመቷ። ከዛ በኋላ የሆነ ልጅ በቃ እቺ ሴትዮ ከምትደክም አንድ ቀን ጸሎቷን ልመልስ ብሎ እሷ የምትጸልይበት ቦታ ተደብቆ ገባና ጌታ ሆይ እንደው ዕድሜ ጨምርልኝ ምናምን ሲሉ ድምፁን ጎርነን አድርጎ ልጄ ሆይ ስንት ትፈልጊያለሽ አላት። አሰበች። 150 ብትል ይደርሳል፣ 200 ብትል፣ 500 ብትል መድረሱ አይቀርም። ጌታ አንተ ምን ያቅታል ዘላለም ብታኖረኝ ይሰለች እና እድሜ ያው አይጠገብም፣ እድሜ አይጠገብም። እንደ ሴትዮዋ ነው። በ100 ዓመት ሴትዮ ብር ሰጧት አሉና ኢትዮጵያ። ከዛ ማማ አሁን የሰጠሁትን 600 ብር ምንድን ነው የሚያደርጉበት አሏቸው። 100 ዓመት ናቸው። ለእናቴ እሰጣታለሁ አሉ። እናትዮ ደግሞ አሉ። ጌታ ከከበረበት ግን ጥቂቱን በቂ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በረጅም ዕድሜ ይባርከናል። በዚህ ምድር ላይ እግዚአብሔር በረጅም ዕድሜ ይባርከናል። አገልጋዮቹ ስለሆንን፣ ስራውን የምንሰራ ስለሆንን እግዚአብሔር ዕድሜያችንን በምድር ያረዝመዋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዕዝራ መጽሐፍ ላይ ያለው ይሄ የኤርሚያስ ትንቢት ይሄንን ነው። በኤርሚያስ 29 ላይ፣ ከእንደገና ኤርሚያስ 25 ላይ ደግሞ ከሄዳችሁ ሌላ የትንቢት ቃል ታገኛላችሁ። ግን ይሄ በቂ ነው። ስለዚህ ይሄ ንጉሥ ያደረገው ምንድን ነው? ከነዚህ በባቢሎን ካሉት በግዞት ከነበሩ ሰዎች መካከል መምረጥ ጀመረ። እንዳልኳችሁ ዘሩባቤል በነገስታት ሐረግ ውስጥ ስሙ ያለ ሰው ስለሆነ ይመስለኛል pick የተደረገው። Pick ተደረገና ወደ ጁዳ ተመልሶ፣ ወደ አይሁድ ቦታ ተመልሶ፣ ወደ ይሁዳ ተመልሶ governor እንዲሆን ይሄ ንጉሥ assign አደረገው። ስለዚህ ምን አለው? ከአንተ ጋር ሰዎችን ይዘህ ትሄዳለህ። አሁን ይኸውላችሁ እግዚአብሔር ተናግሮኛል ያለው ይህ ንጉሥ፣ እንዳሰራ የእግዚአብሔር ቤት እንዲሰራ እግዚአብሔር ተናግሮኛል አለ። ከእንደገና እዝራ ደግሞ ተናገረ። ከእንደገና ደግሞ ዘካርያስም ደግሞ በቃ ሊፈጸም ነው፣ ሊሆን ነው፣ እግዚአብሔር በመንፈሴ ነው እንጂ በኃይልና በብርታት አይደለም ብሎ ተናገረ። ስለዚህ ይሄ ዘሩባቤል ተመረጠ እና እነዚህን አይሁዳውያን ይዘህ ወደ ጁዳ ተመለስ። ደስ አይልም ወይ ትንቢት ሲፈጸም? አሜን በሉ እባካችሁ። ትንቢቱ ሊፈጸም ነው፣ በቃ ሂድ ስትባል፣ ልትገባበት ነው ስትባል። ስለዚህ ይሄ ዘሩባቤል ያደረገው ምንድነው? ከእሱ ጋር ወደ 42,000 የሚጠጉ እስራኤላውያንን፣ ከእንደገና ወደ 7,000 የሚሆኑ ባሪያዎቻቸውን እና 200 የሚሆኑ ደግሞ choirs ዘማሪዎችን ይዘው መንገድ ጀመሩ። ደስ አይልም? አቤት አቤት! በቃ ብዙ ወርቅ ይዘው ይላል መጽሐፍ። እንደውም ራሱ ንጉሱ ወርቅ ሰጣቸው፣ ብር ሰጣቸው፣ ነሐስ ሰጣቸው፣ የሚያስፈልጋቸውን ነገር ሰጣቸው። እኒህ ሰዎች በታላቅ ሞራል፣ በታላቅ መነሳሳት እግዚአብሔር የተናገረውን እየፈጸመ ነው፣ እግዚአብሔር የተናገረውን ሊያደርግ ነው። በቃ እየሄዱ በታላቅ ደስታ ወደ ከተማይቷ መጡ። ደስ አይልም? እግዚአብሔር እንደዚህ ያደርሰን። አሜን አሜን። የጠበቃችሁ፣ ለዘመናት የጠበቃችሁት ነገር ድንገት እግዚአብሔር መጥቶ ሊፈጸም ነው። ሃሌሉያ። ትዝ ይላችኋል፣ አብርሃምን እኮ ልጅ እሰጥሃለሁ አለው። ብዙ ጊዜ ቆየ። በመሃል ብዙ ነገር ተፈጠረና አንድ ግን መጨረሻ ላይ መስመር የምታሰምር ትንቢት መጣች። የዛሬ ዓመት። ኧረ አሜን። ልጅ እሰጥሃለሁ እኮ ረጅም መቼ ነው ብሎም አልጠየቀም አብርሃም። ቢጠይቅ ኖሮ maybe የዛሬ ምናምን ዓመት ቢባል እንትን አይደክም፣ ትጠብቃለህ፣ ትቆጥራለህ። ግን አንድ ወሳኝ ቃል መጣች በጉዞ መካከል፣ የዛሬ ዓመት። አሜን በሉ። እነዚህ ሰዎች እንደዚህ የተባሉ ይመስለኛል። ሲጠብቁት የነበረው የትንቢት ቃል ነው። ግን ፍጻሜው ርቆባቸዋል። 400 generation አልፏል። በቃ በጣም ባህላቸው mixed እየሆነ ነው። አምልኳቸው mixed እየሆኑ ነው። በጣም ብዙ ታሪክ አለ በዚህ ውስጥ ያለፈ፣ እናንተ ታውቃላችሁ። ለምስል ስገዱ እየተባሉ ወደ አንበሳ የተወረወሩ፣ ለቆመው ምስል አንሰግድም እያሉ ወደ እሳት የተወረወሩ፣ ያልተፈጠረ ታሪክ የለም። መጽሐፍ ቅዱስ ላይ ስታነቡ በዚህ በግዞት ጊዜ እነ ዳንኤል በነበሩበት፣ እነ ሚስናቅ አብደናጎ በነበሩበት ጊዜ። ግን አሁን የሆነ ቃል መጣ፣ የትንቢት ቃል መጣ፣ ሊፈጸም ነው። ደስ አይልም? ሊፈጸም ነው። እግዚአብሔር አዎ፣ ዘሩባቤልና ይሄንን ይዘህ እየመራህ ሂድ፣ ሂድና ያንን የአባታችሁን ቤት ገንቡት፣ ስሩት አለ። ስለዚህ ወርቅ ሰጣቸው፣ ገንዘብ ሰጣቸው። አቤት እኔ ዝም ብዬ imagine አደርጋለሁ የመጡበትን አመጣጥ። በቃ let's do it፣ እናድርገው፣ እግዚአብሔር ተናግሯል፣ እግዚአብሔር ሊፈጽመው ነው። መጡና ግን ልክ ሲደርሱ እንደጠበቁት አይደለም። ተራራ አለ፣ ተራራ አለ። የመጀመሪያውን ተራራ ላሳያችሁ፣ ግን ሞራላችሁን እንዳልነካው አሜን አስብያችሁ በኋላ አሜን ትላላችሁ። አሜን በሉ። ግን ይሄ ነው እውነቱ፣ እውነቱ ይሄ ነው። በታላቅ ሞራልና መነሳሳት እናድርገው ብለው ሲመጡ የጠበቁት ነገር አይደለም። ለምን እንደሆነ ላስረዳችሁ በጣም ባጭሩ። የመጀመሪያው የገጠማቸው ተራራ ወይም ደግሞ በኔ ዳሰሳ እግዚአብሔር በዘካርያስ ላይ መጥቶ አንተ ታላቅ ታላቅ ተራራ ካላቸው ነገሮች መካከል የመጀመሪያው ፍርሃት ነው። አሁን አንዳንዶቻችሁ ተራራ ሲባል ካንሰር ምናምን ምናምን ነው የምትጠብቁት። እኔ እንደነሱ እነሱ እኮ እንደውም ተራራ ምንድን ነው? ምክንያቱም የመጨረሻ ቃል ተጽፎባቸዋል። በመገረፉ ቁስል ምን ብላችኋል? በቃ እዛ ደልዳላ ሜዳ ሆኗል። እስቲ አሜን በሉ። በእውነት ዛሬ ለሚያምን ሰው ይሁንለት። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ ባካችሁ። እያወራን ያለነው እኮ በጣም ተግባራዊ ስለተደረገ እውነት ነው። ተራራ ገጥሟቸው ተራራውን አልፈው የእግዚአብሔርን ቃል በሕይወታቸው ስለተፈጸመ ትውልድ ነው የምናወራው። ስለዚህ መጀመሪያ የገጠማቸው ነገር ምንድን ነው? ፍርሃት ነው። ይህንን በዕዝራ መጽሐፍ ምዕራፍ 3 ላይ ቁጥር 3 ላይ አውጥተን እናነበዋለን። ከእንደገና የዕዝራ መጽሐፍ ምዕራፍ 4 ላይ ቁጥር 4 ላይ አውጥተን እናነበዋለን። ግን እዛ ከመሄዳችሁ በፊት የሆነ background ልስጣችሁ። እንደነገርኳችሁ ለ400 ዓመት በዚህ ምድር ላይ እየኖሩ ያሉ ሰዎች ከተለያየ ባዕድ ምድር ንጉሱ ያመጣቸው ሰዎች ናቸው። ስለዚህ ምን ሆኗል? ቋንቋ ተደባልቋል። እንደዚህ ብላ እንደዚህ ብዬ ልንገራችሁ። አሁን እናንተ እዚህ ካናዳውያን ናችሁ ወይም ካናዳዊ ልትሆኑ ነው። ግን እዚህ ሁላችንም ሀገራችን የተወለድንበት ሀገር ቢሆን ወይም ኢትዮጵያ ልታስቡት፣ ኢትዮጵያ ብንሆን የተወለድንበት ሀገር ስለሆነ፣ እዚህ ሮሲ ብቻ ነው እዚህ የተወለዱት። እና ሁላችንም በኢትዮጵያ ምድር ነው የተወለድነው እና ወይ በኤርትራ ምድር። እስቲ አስቡት፣ የሆነ ሀገር መንግስት ወደኛ መጥቶ ኢትዮጵያውያንን ጠቅላላ ኤርትራውያንን አስገብቶ የሆኑ ሩዋንዳዊ ሰዎችን አምጥቶ ቢያኖራቸው ለ400 ዓመት። ስለዚህ ስማችን ይቀየራል። እነ አሸናፊ፣ እነ አብይ፣ እነ ጥሩ ሰው፣ እነ ዳንኤል ስሞች ተቀይረው ሌላ ስም ይሆናል። እነ ኡባንግ ምናምን ይሆናል። ምክንያቱም ሌላ ትውልድ ነው የመጣው። የሚያስደንቃችሁ ነገር ያ ንጉሥ ምንድን ነው ያደረገው? አይሁዳውያኖችን ሲወስዳቸው ድሃ የነበሩትን፣ ብዙ መራመድ የማይችሉትን፣ አቅመ ደካማ የነበሩትን የተወሰኑ አይሁዳውያንን በምድሩ ላይ ትቷቸዋል። ይሄ ዋና ዋናውን ብርቱን፣ ሕፃናቱን፣ ወጣቱን፣ ሴቱን አውጥቶ የተወሰነ ትውልድ ትቷል በምድሪቱ ላይ። ስለዚህ በምድሪቱ ላይ የቀሩት የአይሁድ ተወላጆች ከመጡት አሕዛብ ትውልድ ጋር መጋባት ጀምረዋል። በኋላ ታዩታላችሁ። ዕዝራ ሲመጣ ንስሐ የሚገባበት አንዱ ትልቁ ነገር ይሄ ነው። እግዚአብሔርን በድለናል ብሎ። ግን ሐሳቡን cause ኤን ላስቀምጥላችሁ። በዚህ ምድር ላይ አሁን ዘሩባቤል ሲመለስ በምድሪቷ ላይ እየኖሩ ያሉ ሰዎች አንደኛ አምላካችንን እግዚአብሔርን፣ እኛ የምናውቀውን እግዚአብሔር አያውቁትም። ቢያውቁትም የተደባለቀ ነገር ነው ያላቸው። ለምን? የሌላ አምልኮ ሰዎች ነበሩ፣ ሌላ ነገር የሚያመልኩ ነበሩ፣ አሕዛብ ነበሩ። ወደዚች ምድር መጥተው ግን እግዚአብሔርን ከሚያመልኩ ሰዎች ጋር ተጋብተዋል። ስለዚህ ምን አይነት ታሪክ አለ? የባህል ልዩነት አለ፣ የሃይማኖት ልዩነት አለ፣ የአመለካከት ልዩነት አለ፣ የመልክም ልዩነት ይኖራል፣ የዘር ልዩነት ይኖራል። ስለዚህ ታላቁ ካህኑ ኢያሱና ዘሩባቤል ወደዚህ ከተማ ሲመጡ እነዚህ በምድሪቱ ላይ የሚኖሩ ሰዎች ሁሉም እግዚአብሔርን የሚፈሩ አይደሉም። ሁሉም ደግሞ እግዚአብሔርን የሚያውቁ። ትዝ ይላችኋል፣ ሙሴ እኮ ወደ ግብፅ ተልኮ ሲሄድ የእሱ ጥያቄ የነበረው ምንድን ነው? ማን ነህ ቢሉኝ ማን ልበላቸው? ለምን? ለ400 ዓመት በባርነት ስለኖሩ እግዚአብሔርን ረስተውታል። ጥቂት ነበሩ። ለምሳሌ የሙሴ እናት አይደለ? አንተ እኮ ዕብራዊ ነህ ብላ ያስተማረችው፣ እሱ በግብፅ ቤት prince ነኝ እያለ እያደገ no, no, አንተ ዕብራዊ ነህ እያለች ያሳደገችው። ጥቂት ሰዎች አሉ። በአብዛኛው እዛ የተወለደው ግን የግብፅን ትምህርት የጠጣ ነው። The same thing በዚህ በይሁዳ ከተማ ላይ ያሉ ሰዎች የባቢሎንን ትምህርት የተማሩ ሰዎች ናቸው። ስለዚህ የመጀመሪያው ነገር የገጠማቸው ነገር ምንድን ነው? እስቲ መጽሐፍ ቅዱስ ካላችሁ የዕዝራ መጽሐፍ ምዕራፍ 3ን ቶሎ ብለን እናወጣዋለን። የዕዝራ መጽሐፍ ምዕራፍ 3ን እናወጣዋለን። ዕዝራ መጽሐፍ ምዕራፍ 3 ቁጥር 3 ላይ ምን የሚል ሐሳብ ታገኛላችሁ? ከቁጥር 2 ጀምሮ ላንብብላችሁ። ከቁጥር 1 ጀምሮ ላንብብ። ሰባተኛውም ወር በደረሰ ጊዜ እስራኤላውያን በየከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው በኢየሩሳሌም ተሰበሰቡ። ከዚያም የኢዮሴዴቅ ልጅ ኢያሱና ካህናት ዘመዶቹ እንዲሁም የሰላትያል ልጅ ዘሩባቤልና የሥራ ባልደረቦቹ በእግዚአብሔር ሰው በሙሴ ሕግ በተጻፈው መሰረት የሚቃጠል መስዋዕት ለማቅረብ የእስራኤልን አምላክ መሠዊያ መስራት ጀመሩ። በዙሪያቸውም ካሉት አሕዛብ የተነሳ ፍርሃት ቢያድርባቸው ይላል። ስለዚህ እዚህ ጋር እናቁመው። ምን አደረባቸው? ምን አደረባቸው? ፍርሃት አደረባቸው። በኋላ መስዋዕቱ እንዳቀረቡ ታገኛላችሁ። ግን ምን አደረባቸው ነው የሚለው። ለምንድን ነው ፍርሃት ያደረባቸው ካላችሁ፣ እነዚህ ሰዎች አውሬዎች ናቸው። ምሕረት አያውቁም፣ ቸርነት አያውቁም፣ በጎነት አያውቁም፣ ደግነት አያውቁም። የተቀላቀለ ባህሪ፣ የተቀላቀለ ማንነት ያላቸው ሰዎች ናቸው። ከእንደገና ምዕራፍ 4 ላይ ደግሞ ቁጥር 4 ላይ ከተመለከታችሁ፣ አንድ page ወደፊት ገልጣችሁ ምን የሚል ቃል ታገኛላችሁ? ከዚያም የምድሪቱ ነዋሪዎች የይሁዳን ሕዝብ ተስፋ ማስቆረጥና ስራውም እንዳይቀጥል ምን ማድረግ ጀመሩ? ማስፈራራት ጀመሩ። ስለዚህ በታላቅ መነሳሳትና መነቃቃት የመጣው ይሄ ትውልድ 42,000 ሕዝብ፣ ባሪያዎቹ ከቆጠራችሁ 49,000፣ choir ኡ ከቆጠራችሁ 49,200 ማለት ነው። ትልቅ ሕዝብ ነው። March አድርጎ የመጣው በታላቅ መነሳሳት የእግዚአብሔርን ቤት ለመገንባት። አሜን በሉ። ይኸውላችሁ በጣም የሚያስደንቅ ነገር በኋላ maybe ካላስታወስኩት አሁን ልንገራችሁ። ቤቱ ሲሰራ የመጀመሪያውን ቤት ያዩ ሰዎች ሽማግሌዎች በሕይወት ነበሩ። ማለት የሰለሞን ቤተ መቅደስ ሳይፈርስ በፊት፣ የሰለሞን ቤተ መቅደስ የፈረሰው አንድ 50 ዓመት በፊት ነው፣ 60 ዓመት በፊት። እሱ ከመፍረሱ በፊት በሕይወት የነበሩ የሚያውቁ ነበሩ። ስለዚህ ለእነዚህ ሰዎች በጣም የ emotional time ነው። ድጋሚ የእግዚአብሔር ቤት ሲሰራ፣ ድጋሚ የእግዚአብሔር ቤት ሲሞቅ፣ ሲነሳ፣ አምልኮ ሲደረግበት ትልቅ emotional time ነው። ግን እኚህ ሰዎች ይሄንን ለመስራት ሲነሱ የከተማዋ ሰዎች ማስፈራራት ጀመሩ። ስለዚህ የመጀመሪያው ተራራ፣ የመጀመሪያው ትልቅ ተራራ ፍርሃት ነው። መጽሐፍ ቅዱስ ላይ ፍርሃትን እንደ በጣም መጥፎ ነገር ይናገራል። መንፈስ ነው ፍርሃት። ፍርሃት የአስተሳሰብ ጉዳይ አይደለም። የፍርሃትን መንፈስ ምን አላደረግንም ነው የሚለው፣ አልተቀበልንም። እኛ ራስን የመግዛት የእምነት መንፈስ፣ የፍቅር መንፈስ፣ ክብር ለእግዚአብሔር ይሁን።
ማስፈራራት። እንደምታስታውሱት ኤልያስ የሚባለው ታላቅ የእግዚአብሔር ሰው በቀርሜሎስ ተራራ ላይ ትልቅ ታምር አድርጎ እነዛን በቃ የበኣል ነቢያቶች ሁሉ አስገድሎ አሳርዶ ከሰማይ እሳት ወርዶ የእግዚአብሔር ክብር ተገልጦ በቃ በእሳት የሚመልስ እርሱ አምላክ ይሁን ብሎ የእግዚአብሔር አምላክነት ተገልጦ አንዲት ሴት የንጉሥ ሚስት መልእክት ላከች። ያደረግከውን ሰምቻለሁ፣ በነቢያቶች ላይ እንዳደረግከው ደግሞ ዛሬ በአንተ ላይ አደርጋለሁ ስትለው ይሄ ደፋር የምትሉት ሰውዬ በሚቀጥለው ምዕራፍ ላይ የአንድ ቀን ሩጫ ሮጠ ይላል። ማራቶን ሮጠ። ነፍሱን ለማዳን ፈርቶ። ፍርሃት ከባድ፣ ፍርሃት ጠላት የሚጠቀምበት በጣም በጣም መጥፎ መሳሪያ ነው። በተለይ ለማዘናጋት ከእንደገና ደግሞ ይሄ ያለ ተመልከቱ፣ ካህኑ ኢያሱና ዘሩባቤል አንደኛ ሕጉንም ያውቃሉ፣ ሁለተኛ ነቢያቶች ነግረዋቸዋል። በቃ ከእንደገና ንጉሱ ደግሞ እኮ approval ሰጥቷቸዋል። የአንድ ሀገር ንጉስ፣ እኔ ለምሳሌ የዚህ ሀገር መንግስት በሚገዛው፣ አሁን prime minister ኡ በሚገዛው በካናዳ ውስጥ ሂድና አልበርታ ላይ እንደዚህ አድርግ ቢለኝ ፕሪሜሩ እምቢ አለ አላለ? የከተማው ሰዎች እምቢ አሉ አላሉ? ዋናው ከፈቀደ። ግን ፍርሃት ከባድ መንፈስ፣ በጣም ከባድ መንፈስ ነው። ዛሬ በጌታ በኢየሱስ ስም ይሄ መንፈስ ይመታል። ስትመለከቱ መጽሐፍ ቅዱስ ላይ ለምሳሌ በሳሙኤል መጽሐፍ ላይ ይሄ ጎልያድ የተባለ ትልቅ giant የሆነ ሰው ወደ እስራኤላውያን መንደር ለጦርነት በመጣ ጊዜ ጦር ሳያነሳ፣ አንድ ጦር ሳይወረውር፣ የሆነ ሰው በፊት ለፊታቸው ሳይገል በድምፁ ብቻ እስቲ ከእናንተ መካከል giant የሆነ ሰው ይምጣና ከኔ ጋር ይወዳደር፣ ከኔ ጋር። አሁን ጦርነቱ ህዝብና የህዝብ ሳይሆን የጎልያድና የሆነ ግለሰብ እንዲሆን ለ40 ቀን ይላል እስራኤል ፈራ እና ከንግግሩ የተነሳ ይሸሸጉ ነበር። እና ሰይጣን የሚጠቀምበት ትልቅ መንፈስ ነው። ምሳሌ መጽሐፍ ሲናገር ሰውን መፍራት ምንድን ነው የሚለው? ወጥመድ ነው ይላል። እግዚአብሔር የሚታመን ግን እርሱ ይጠበቃል። ክብር ለእግዚአብሔር ይሁን። ስለዚህ ሰውን መፍራት ምንድን ነው? ወጥመድ ነው። ወንድሞቼ እናቶቼ እነግራችኋለሁ። እግዚአብሔር ወደ ነገራችሁ ነገር ስትመጡ ጠላት ሊያቆመው አይችልም። ጎረቤት አያቆመው፣ መልአክ አያቆመው፣ የሆነ ሰው አያቆመው። እናንተ ራሳችሁ የራሳችሁ ጠላት ካልሆናችሁ በመፍራት ማለት ነው። ማንም ሊያቆመው አይችልም። እግዚአብሔር በሕይወታችሁ የተናገረው ነገር ይፈጸማል። ስለዚህ እነዚህ ሰዎች ሲመጡ መጀመሪያ የገጠማቸው ትልቁ ተራራ ፍርሃት ነው። ኢሳይያስ መጽሐፍ ላይ ሲናገር ምዕራፍ 41 ላይ ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ አብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩህ ከማዕዘንም የጠራሁህና አንተ ባሪያዬ ነህ ይልና መርጬሃለሁ አልጥልህም ያልኩህ ሆይ ይልና እኔ ከአንተ ጋር ነኝና ምን አትበል። እስቲ አትፍራ እባካችሁ። እኔ ከአንተ ጋር ነኝና አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። ስለዚህ መጽሐፍ ቅዱስ አትፍሩ ሲለን ዝም ብሎ አይደለም። እግዚአብሔር ራሱ እኔ ከአንተ ጋር ነኝ። My goodness! የሆነ እኮ ታላቅ ወንድማችሁ እኮ በእናንተ ጋር አብሮ በሰፈር ስትሄዱ የሆነ ታላቅ ወንድማችሁ አብሯችሁ ካለ የእናንተን እኩዮች አትፈሯቸው። የሆነ ነገር ቢናገሩ ወንድሙ አለ ዛሬ ዝም በሉ ይባላል። አምላክ ሰማይና ምድርን የፈጠረ አብሬ ነኝ አትፍራ ይላል። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ። ከዛ ቁጥር 11 ላይ በዛው በኢሳይያስ መጽሐፍ ላይ እንደዚህ ይላል። ቁጥር 11፣ እነሆ የሚቆጡ ሁሉ ምን ይላሉ? ያፍራሉ። እስቲ ያፍራሉ በሉ። እስቲ ይዋረዳሉ በሉ። የሚከራከሩም እንዳልነበሩ ይሆናሉ፣ ከእንደገናም ይጠፋሉ። የሚጣሉህንም ትሻቸዋለህ፣ አታገኛቸውም። የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። ከዛ እንደዚህ ይላል፣ እኔ አምላክህ እግዚአብሔር አትፍራ፣ እረዳሃለሁ ብዬ ቀኝ እጅህን ይዤሃለሁ። አሜን። አትፍራ አንተ ግን ያዕቆብ፣ የእስራኤል ሰዎች ሆይ አትፍሩ፣ እረዳሃለሁ ይላል እግዚአብሔር፣ የሚቤዥህ የእስራኤል ቅዱስ ነው። የገጠመህ አይደለም፣ no ያለህ አይደለም፣ አትገነባም፣ አትሰራም፣ አትገባም ያለህ አይደለም። እሱ አይደለም ያንተ destiny፣ እግዚአብሔር ካንተ ጋር ነው። አረ ድምፅ ያለው ሰው አሜን ይበል ባካችሁ። አንደበት ያለው ሰው አሜን ይበል። ምንም አይነት ነገር ይሁን ልክ ልትገቡ ስትሉ የሚያስፈራራ ዛሬ ጸልያለሁ። የፍርሃት መንፈስ ይነሳ። አይሆንልኝም እያላችሁ የምትፈሩ ሰዎች በኢየሱስ ስም ይሰበር። አይሳካልኝም የምትሉ ሰዎች በኢየሱስ ስም ይሰበር። ውሸቱን ነው ሰይጣን። ይሆንልናል። ስንቴ ነው በዚህ የዘመርነው? ይሆንልናል እያለ፣ ይሳካልናል እያለ፣ ይሆንልናል። ኧረ አሜን። ከምን አንጻር ነው የሚሆንልን? ሰማይና ምድርን የሰራ እግዚአብሔር ከኛ ጋር ስላለ። Wow! Thank you, Jesus. Thank you, Jesus. Thank you, Jesus. ስላለ ሌላ ሌላ ደግሞ የሚመካ ይላል። በማን ይመካ? በእግዚአብሔር ይመካ። የምንመካበት እግዚአብሔር እሱ ስለሆነ ነው ማለት ነው። የእግዚአብሔር ቃል ሲናገር ፍርሃት ነው። እግዚአብሔር ቃል አይደለም ደግሞ quote እንዳታደርጉኝ፣ ግን አባባል ነው የሰማሁት። ፍርሃት መጥቶ በር አንኳኳ። ከዛ እምነት በር ከፈታ። ከዛ ፍርሃት wrong house ብሎ ተመልሶ ሄደ። ይኸውላችሁ ልንገራችሁ፣ ምንም ነገር የሚያስፈራራ ነገር ቢመጣ እምነት በሩን ከከፈተ፣ boldness በሩን ከከፈተ፣ ኢየሱስ የሚል ስም ማንነት ያለው በሩን ከከፈተ ፍርሃት መቆም አይችልም፣ ይመለሳል። የተሳሳተ ቤት ነው የመጣሁት ብሎ ይመለሳል። Wrong house ነው ብሎ ይመለሳል። በሽታ ከሆነ ይመለሳል። እስራት ከሆነ ይመለሳል። ቀንበር ከሆነ ይመለሳል። ምክንያቱም የተቀበላችሁት ያ መንፈስ ይሄ ፍርሃት የሚባለውን crush ያደርገዋል፣ ይሰብረዋል፣ ስፍራውን ያሳጠዋል። እስኪ አሜን በሉ። Thank you, Jesus. Thank you, Jesus. ሁለተኛው የገጠማቸው ተግዳሮት ይሄ ነገር ከሆነ በኋላ በተለይ የዕዝራ መጽሐፍ ምዕራፍ 4ን አውጥታችሁ አብረን እናነበዋለን። እንግዲህ ተመልከቱ፣ ምዕራፍ 3 ቁጥር 3 ላይ አሁን እንደነገርኳችሁ እነዚህ ሰዎች መጡና ለእግዚአብሔር መስዋዕት እናቅርብ አሉ። አሁን የመጡት የእግዚአብሔርን ቤት ለመስራት ነው። ግን ምዕራፍ 3 ላይ ምን ይላል? ሙሴ በሕጉ እንደጻፈ ለማድረግ ሙሴ ምን አድርጉ ብሏል? መስዋዕት አቅርቡ ብሏል። ያንን ስርዓት ለመፈጸም ሲሉ ምን አደረጉ? የመሰዊያውን ቦታ እያዘጋጁ መስዋዕት አቀረቡ። ያኔ ነው መጥተው ያስፈራሯቸው መጀመሪያ ላይ። ስለዚህ ያንን አደረጉና ላንብብላችሁ፣ በአዲሱ ትርጉም ላንብበው። ቅድም ያነበብኩላችሁ እስከ 3 መጨረሻ ድረስ ነበር። በዙሪያቸው ካሉ አሕዛብ የተነሳ ፍርሃት ቢያድርባቸውም ብለን ያቆምነው። ከዛ መሰዊያውን በቀድሞ መሰረት ላይ ሰሩ ይላል። እስቲ አሜን በሉ። እስቲ አሜን በሉ። በሌላ መሰረት ላይ፣ በቀድሞ መሰረት ላይ ወደ original ኡ መጡ። እስቲ ክብር ለእግዚአብሔር ይሁን። በመሰዊያውም ላይ ጠዋትና ማታ የሚቀርበውን የሚቃጠል መስዋዕት ለእግዚአብሔር አቀረቡ። በዛም ለእያንዳንዱ ቀን እንደታዘዘው በሚያስፈልገው ቁጥር ልክ የሚቃጠል መስዋዕት በማቅረብ የዳስ በዓልን በተጻፈው መሰረት አከበሩ፣ ሙሴ በጻፈላቸው ሕግ መሰረት። ከዚያም በኋላ መደበኛውን የሚቃጠል መስዋዕት፣ የወር መባቻን መስዋዕት፣ በተቀደሱት የእግዚአብሔር በዓላት የሚቀርበውን መስዋዕትና በበጎ ፈቃድ ለእግዚአብሔር የሚሰጠውን መባ አቀረቡ። የእግዚአብሔር ቤተ መቅደስ መሰረት ገና ያልተጣለ ቢሆንም በሰባተኛው ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መስዋዕት አቀረቡ ይላል። ከዛ በኋላ ቁጥር 7 ላይ በዚያም ለድንጋይ ጠራቢዎችና ለአናጺዎች ገንዘብ ሰጡ። ከፋርስ ንጉሥ ከቂሮስ በተፈቀደው መሰረት የዝግባ ዛፎችን በሊባኖስ ወደ ኢዮጴ በባህር እንዲያመጡላቸው ለሲዶናና ለጢሮስ ሰዎች ምግብ፣ መጠጥና ዘይት ሰጡ እያለ ይናገራል። ወደ ታች ሊድላችሁ። ከዛ ስራውን ጀመሩ ይላል። ረጅም ነው ግን ላንብበው። እሺ። ኢየሩሳሌም ወደሚገኘው ወደ እግዚአብሔር ቤት በደረሱ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤልና የኢዮሴዴቅ ልጅ ኢያሱ እንዲሁም የቀሩት ወንድሞችና ካህናቱ ሌዋውያን ከምርኮ ወደ ኢየሩሳሌም የተመለሱት ሁሉ 20 ዓመትና ከዚያ በላይ የሆናቸው ሌዋውያን የእግዚአብሔርን ቤት ሕንፃ ሥራ እንዲቆጣጠሩ ሾሟቸው። ስራውንም ጀመሩ። ኢያሱ ወንዶች ልጆችንና ወንድሞችን፣ የዮአድ ዘሮችን፣ ቀድሜልና ወንዶች ልጆችን፣ የኤንሃድ ወንዶች ልጆችን፣ ልጆቻቸውን፣ ወንድሞቻቸውን፣ ሌዋውያን ሁሉ የእግዚአብሔር ቤት የሚሰሩትን ሰዎች ለመቆጣጠር በአንድ ላይ ሆኑ ይላል። ግንበኞቹ የእግዚአብሔርን ቤተ መቅደስ መሰረት በጣሉ ጊዜ፣ አሜን በሉ ባካችሁ። መሰረት በጣሉ ጊዜ ካህናቱ ልብስ ተክህኗቸውን ለብሰውና መለከታቸውን ይዘው፣ ሌዋውያን የአሳፍ ልጆች ደግሞ እነዛ 200 ዘማሪያን ናቸው፣ ጸናጽል ይዘው በእስራኤል ንጉሥ በዳዊት መመሪያ መሰረት እግዚአብሔርን ለማወደስ ስፍራቸውን ያዙ። እስቲ አሜን በሉ ባካችሁ። የትንቢቱ ቃል እየመጣ ነው፣ እየተገጣጠመ ነው። እነዚህ ሰዎች በጣም አስተዋይ ናቸው። እነ ኢያሱ እነ ዘሩባቤል አስተዋይ ናቸው። በሚያደርጉት ነገር የሙሴን ሕግ አልተውም፣ ከእንደገና የዳዊትን ሕግ አልተውም። 800 ዓመት 400 ዓመት አልፎት ሊሆን ይችላል። No አሉ፣ እግዚአብሔር የሚገኝበትን ቤት ለመስራት ስርዓቱን መጠበቅ አለብን አሉ። ስለዚህ በዳዊት ቤት እንደነበረው እነዚህ የአሳፍ ዘማሪ የሚባሉት ስፍራቸውን ያዙ ይላል። ከዛ በውዳሴና በምስጋና ለእግዚአብሔር እንዲህ ሲሉ ዘመሩ፣ ቸር ነውና፣ እስቲ አሜን በሉ። ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና የእግዚአብሔር ቤት መሰረት ስለተጣለ ሕዝቡ ሁሉ በታላቅ ድምፅ እልል እያሉ ለእግዚአብሔር ምስጋና አቀረቡ። ከዛ እንደዚህ ይላል፣ የቀድሞውን ቤተ መቅደስ ያዩ በዕድሜ የሸመገሉ ብዙ ካህናት፣ ሌዋውያን፣ የቤተሰብ አለቆች የዚህን ቤተ መቅደስ ሲጣል ባዩ ጊዜ ድምፃቸውን ከፍ አድርገው አለቀሱ። ሌሎቹ ግን የደስታ ጩኸት አሰሙ። የሕዝቡ ጩኸት ድብልቅልቅ ያለ ስለነበር ደስታውን እልልታ ከለቅሶ ጩኸት መለየት የሚችል ማንም አልነበረም። ድምፁ ከሩቅ ይሰማ ነበር ይላል። ኧረ አሜን በሉ። So far so good አይደለ? ስትመለከቱት በቃ መስዋዕት አቅርበዋል። እንደ ሙሴ ሕግ መስዋዕት አቅርበዋል። እንደ ዳዊት ሕግ የአሳፍ ዘማሪዎች ተሰብስበዋል። ቸር ነውና ምሕረቱ ለዘላለም ነውና እያሉ መዘመር ጀምረዋል። ሁሉ ነገር ደስ ይላል። ምዕራፍ 4። የይሁዳና የብንያም ጠላቶች ከምርኮ የተመለሱት ሰዎች የእስራኤልን አምላክ የእግዚአብሔርን ቤተ መቅደስ በመስራት ላይ መሆናቸውን ሲሰሙ ወደ ዘሩባቤልና ወደ ቤተሰቦቹ አለቆች መጥተው እኛም እንደናንተ አምላካችሁን የምንፈልግ ነን። የአሦር ንጉሥ አሳርዶን ወደዚህ ካመጣን ጊዜ ጀምሮ ለእርሱ ስንሰዋለት ቆይተናል። ስለዚህ አብረን ከእናንተ ጋር እንስራ አሏቸው። ተመልከቱ፣ ይሄ ለየት ያለ መንፈስ ነው። ቅድም ያወራን ማለት መንፈስ፣ ይሄ ደግሞ ለየት ያለ መንፈስ ነው። ይሄኛው መንፈስ ምንድን ነው? ልክ ሲሳካልህ የሚመጣ መንፈስ አለ። ልክ መስመሩ ስትገባ፣ ልክ ትክክለኛው መስመር ስትይዝ፣ መጸለይ መጾም ስትጀምር፣ አገልግሎት ስትጀምር፣ ministry ን understand ስታደርገው፣ business ን understand ስታደርገው፣ እግዚአብሔር የሰጠን ቤተሰብ understand ማድረግ ስትጀምር የሚመጣ ክፉ አለ። የጠየቋቸው ጥያቄ አንድና አንድ ነው። እኛ ወደዚህ ምድር መጥተን ከ last 400 years ኖረናል እና እኛም ከእናንተ ጋር አብረን እንገንባ። ቁጥር 1 ላይ ጠላቶች ናቸው ይላል። የምን ጠላቶች ናቸው ይላል? የይሁዳና የቢንያም ጠላቶች ይላል። ጠላት ይመጣል። አብረን እንስራ፣ partner እናድርግ፣ ካንተ አብረን እንገንባ፣ አብረን መሰረት እናድርግ፣ አብረን ቤትን እናስውብ ይላል። ይሄ deception አታላይ መንፈስ ነው። ምን ችግር አለው ሊባል እኮ ይችላል። ከተማውን የሚያውቁ እነሱ፣ መውጫ መግቢያውን የሚያውቁ እነሱ ነው፣ ችግር ማለት ይቻል ነበር። ዘሩባቤል ግን እንደዚህ አላቸው። ዘሩባቤል፣ ኢያሱና ሌሎች የእስራኤል ሰዎች ግን አለቆች እንደዚህ አሏቸው፣ ለአምላካችን ቤተ መቅደስ እንድትሰሩ ከእኛ ጋር የሚያገናኛችሁ ምንም ነገር የለም። የፋርስ ንጉሥ ቂሮስ ባዘዘንም መሰረት ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ የምንሰራ እኛ ብቻ ነን ሲሉ መለሱላቸው። አሜን በሉ እባካችሁ። እንደዚህ አይነት discernment እግዚአብሔር ይስጠን። የመጣ option ሁሉ option አይደለም። Not every good idea is God idea። Good እና God ይለያያል። እስኪ አሜን በሉ። Good idea ጥሩ ነው፣ God idea ይበልጣል። አሜን። Good idea ን ማስተናገድ ይቻል ይሆናል። God idea ከመጣ ግን good ይወድቃል። እስኪ አሜን በሉ እባካችሁ። በእንግሊዝኛው good ነው፣ አንዳንዴ በአማርኛው ጉድ ሊሆን ይችላል። አልሰማችሁም? ጉድ ብላችሁ ያስገባችሁት በኋላ ጉድ በአማርኛ ሊያስብል ይችላል። የእግዚአብሔር ሐሳብ ይበልጣል። የእግዚአብሔር ሕግ ይበልጣል። No አሏቸው። No፣ እናንተ ከእኛ ጋር መስራት አትችሉም። የእግዚአብሔርን ቤት መስራት የተሰጠው ለእኛና ለእስራኤላውያን ነው። ደግሞ ንጉሡ ያዘዘ ሂዱና ስሩ ነው ያለው። ስለዚህ አትሰሩም አሏቸው። አሁን እነዚህ ሰዎች በመልካም ሀሳብ የመጡ ቢሆን ኖሮ ነው እንዲያ በቃ እኛ እንኳን እንርዳችሁ ብለን ነበረ ብለው ይመለሱ አልነበር? አይመስላችሁ? እኔ መጥቼ እናንተ ቤት ልርዳችሁ ስል አይ ችግር የለውም ቢለኝ አሹ በቃ እኔ እኮ ልረዳ ነው የመጣሁት ብዬ ወደ ቤት። እኚህ ሰዎች የመጡበት intention መርዳት እንዳልሆነ የምታውቁትና ሁለተኛውን ተራራ ላሳያችሁ። ከዚያም ይላል ቁጥር 4 ላይ የምድሪቱ ነዋሪዎች፣ ቅድም አንብበናል፣ ግን ዝቅ ብዬ አነበዋለሁ። የይሁዳን ሕዝብ ምን ተስፋ ማስቆረጥና ስራው እንዳይቀጥል ማስፈራራት ጀመሩ። ከፋርስ ንጉሥ ከቂሮስ ዘመነ መንግስት ጀምሮ እስከ ፋርስ ንጉሥ እስከ ዳርዮስ ዘመነ መንግስት ድረስ እቅዶቻቸውን የሚያሰናክሉ መካሪዎችን በገንዘብ ገዙባቸው። ወይ ጉድ! ልርዳ ብሎ የመጣ ትውልድ አትረዳም፣ ድርሻ የለም ሲባል ልክ ወደ ትክክለኛ መስመራችሁ ስትወስዱ ማለት ነው። ድሮ ከሌላ ሰው ጋር ቡንካያ ምናምን ትጨፍሩ ነበረ፣ ታደርጉ ነበረ። የሆነ ሰዓት ጽድቅ ገብቷችሁ፣ ቅድስና ገብቷችሁ no አልቀጥልም ስትሉ የሚመጣ ሰይጣን አለ፣ የሚበሳጭ መንፈስ አለ። ምን አደረጉባቸው ይላል? ስራቸው በአዲሱ ትርጉም፣ በመደበኛው ትርጉም ይመስለኛል፣ እጃቸውን ለማድከም ይላል። በቃ ምን አደረጉባቸው? Counselor ኦችን ገዙባቸው። ሁለት ትርጉም ነው ያለው ሳየው ስመለከተው። Counselor የሚለው አንደኛው በዛ በነበረው መንግስት ውስጥ ስፍራ ያላቸው city councilor ኦች ወይም ደግሞ city hall ውስጥ የሚሰሩ ምናምን ሊሆኑ ይችላሉ። ሌላው ትርጉም ላይ ግን አመፀኞች ነው።
ምዕራፍ 14 ላይ ምን ሆነ? ባህር ተከፈለ ይላል። ምዕራፍ 15 ላይ በክብር እግዚአብሔር ከፍ ከፍ ብሏል፣ ፈረሱና ፈረሰኛውን በባህር የጣለ ተባለ። ምዕራፍ 16 ላይ ራበን አሉ፣ እግዚአብሔር መና ወረደ። ምዕራፍ 17 ላይ ተጠማን አሉ፣ እግዚአብሔር ከዓለት ውሃ ፈለቀ። ሁሉ ነገር ተሳካ። እስካሁን ድረስ የ natural ችግር ነው ያለባቸው፣ መራብ፣ ውሃ መክፈል፣ ከእንደገና መጠማት። ልክ ይሄ ነገር ሁሉ ነገር ሲሆንላቸው ከሰማይ መና ሲወርድ ከአለት ውሃ ሲፈልቅ፣ እንግዲህ ሰው የሚያስፈልገው ሁለት ነገር ማለት ሶስት ነገር ግን መብላትና መጠጣት important ነው። ልክ ይሄ ነገር ሲሳካላቸው ልክ ወደ ተስፋይቱ ምድር የመጀመሪያውን ጉዞ መራመድ ሲጀምሩ አማሌቅ የሚባል ተገዳደራቸው። The same strategy። ልክ እግዚአብሔር ወዳላችሁ ነገር መንገድ ስትጀምሩ፣ በዋናው መንገድ ላይ ስትወጡ ተግዳሮት የሚባላል መንገድ የሚዘጋ፣ አታልፉም የሚል፣ መንገድ የማይለቅ ዛሬ በጌታ በኢየሱስ ስም ይነሳል። እግዚአብሔር የተናገራችሁ ቦታ እንድትገቡ በመንገድ ላይ የቆመ ነገር ሁሉ ተሰባብሮ ይነሳል። አማሌቅ ተሰባብሮ ይነሳል። ስለዚህ ሙሴ እንደዚህ ያለው ኢያሱ፣ ሂድና ከዛ ከጎረምሶቹ ከወጣቶቹ መካከል ሰራዊት መልምልልኝ፣ ጦርነት እንሄዳለን አለ። ከዛ ጦርነት ገቡ ይላል። ይኸውላችሁ ልክ የሙሴ እጅ ሲደክም አማሌቅ ያሸንፋል። የሙሴ እጅ ከፍ ሲል ደግሞ እስራኤል ያሸንፋል። ስለዚህ ሰዎች እንደዚህ ያሉ፣ ማሸነፍ የኛ ስለሆነ ይዘን መቆም ስላልቻልን ነው ድንጋይ እግሩ ስር አደረጉ፣ እጁ ስር አደረጉ ይላል። ልክ እንደዚህ ማለት ነው። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ ባካችሁ። ስለዚህ አሸነፉ ይላል። አማሌቅ ተመታ ይላል። አማሌቅ መንገድ ለቀቀ ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። Thank you, Jesus. ልክ ይሄ በቃ ወደ ክብራችሁ የመጀመሪያ ይሄ ከሆናችሁ ይሄ this is about here። እናንተ ስትወስኑ፣ ስትጨክኑ፣ የምትኖሩበትን ህይወት አቅጣጫ ቀይራችሁ ከዚህ በኋላ አገለግላለሁ ስትሉ፣ ከዚህ በኋላ በቤቴ እግዚአብሔር ይመለካል ስትሉ፣ ከዚህ በኋላ እግዚአብሔርን በቃ አገለግለዋለሁ ስትሉ የሚመጣ ክፉ አለ። ተራራ። ሁለተኛ ሳሙኤል ላይ እንደምታውቁት በተለይ ምዕራፍ 5 ላይ ዳዊት በኢየሩሳሌም ንጉሥ ሆኖ በተቀባ ጊዜ፣ በእስራኤል ላይ ንጉሥ ሆኖ በተቀባ ጊዜ ፍልስጤማውያን የኛ መደበኛው ትርጉም ትንሽ ጨዋ ነው። ሊገናኙት መጡ ነው የሚለው። ሊገናኙት ይፈታል። እንዴት ነህ ዳዊት እንኳን ደስ አለህ ሊሉት ሊዋጉት ነው የመጡት። እስቲ አሜን በሉ። አልሰማችሁም? ዳዊት ልክ በእስራኤል ላይ ንጉሥ ተደርጎ ሲቀባ ፍልስጤማውያን ሰሙ ይልና ዳዊትን ለመዋጋት መጡ ይላል። ልክ ወደ ንግስናው ሲገባ፣ ወደ ተጠራበት ጥሪ ሲገባ፣ ያኔ ሳሙኤል በእርሱ ላይ ቅባት ያፈሰሰበት፣ ሃሌሉያ፣ ልክ ሲገባ መጡ። እግዚአብሔር ቃል ሲናገር ዳዊትም በመደበኛው ትርጉም ላይ ወደ ምሽጉ ገባ ይላል፣ ግን በአዲሱ ትርጉም ላይ ሊዋጋቸው ወጣ ይላል። እስቲ አሜን በሉ። ወጣ፣ ከዛ ጸለየ ወደ እግዚአብሔር፣ ልውጣ አሸንፋለሁ አሉ። አዎ ውጣ፣ ታሸንፋለህ። ለምን? አንተ ወደ destiny እየሄድክ ስለሆነ ምንም ነገር መንገድ ላይ ቢመጣ ጠርምሰው ነው የምታልፈው። እስቲ አሜን በሉ። ሰው ቢሆን ነው የምነግራችሁ፣ ነገር የምነግራችሁ ሰው ቢሆን አሁን በመንፈሳዊ ዓለም ብቻ ነው የምነግራችሁ። እኔ ብዙ ምስክርነት ልነግራችሁ እችላለሁ፣ ግን እውነት ሰው ቢሆን ስጋ ለባሽ ቢሆን፣ ስጋ ለባሽ ቢሆን እግዚአብሔር ዓላማው እንዳይፈጸም መንገድ ላይ ከቆመ እኔ detail ኡን ለጌታ ተዋለሁ፣ እግዚአብሔር ግን ያነሳዋል። እሱ በወደደ መንገድ ያለው እኔ ከአንደበቴ ክፉ አይወጣም። በመንገዳችሁ የቆመ ይነሳል። አሜን በሉ እባካችሁ። በመንገዳችሁ ላይ የቆመ ሰው ግለሰብ እንኳን ቢሆን፣ ምክንያቱም የእግዚአብሔር ቃል በአዲስ ኪዳን ሲናገር በእግዚአብሔር ሐሳብ ላይ የሚነሳ የሰው ሐሳብ ነው። የሰው ሐሳብ አለ በእግዚአብሔር ነገር ላይ የሚነሳ፣ እሱ ቢሆን በኢየሱስ ስም ይነሳል። በመስሪያ ቤት ቢሆን እግዚአብሔር እኮ መስሪያ ቤታችሁን ያውቃል። በመስሪያ ቤት አላስቀምጥ ያላችሁን እግዚአብሔር ያውቃል። ያ promotion ኣችሁ እግዚአብሔር ያየላችሁ promotion ጋር እንዳትደርሱ ደብዳቤውን አልፈርምም ያለውን ሰው እኮ እግዚአብሔር እያየው ነው። ኧረ አልሰማችሁኝም? ኧረ አልሰማችሁኝም? ፋይናንሳችሁ እንዳይለቀቅ እዛ ባንክ አካባቢ ላይ ነገራችሁን የያዘ ሰው እግዚአብሔር እያየው ነው። እናንተ በትክክለኛው መስመር ላይ ግቡ እንጂ ማንም ቢሆን ይነሳል። ባህር ቢሆን ይከፈላል። ተራራ ቢሆን ዝቅ ዝቅ ይላል። ሸለቆ ቢሆን ይሞላል። ምን ከእናንተ የተነሳ ነው? ከምኑ ይዛችሁት ከመጣችሁት purpose የተነሳ፣ እናንተ ላይ ካለው ዓላማ የተነሳ ማንም ሊያስቆማችሁ አይችልም። እስቲ ድምፃችሁን ከፍ አድርጉና አይችልም በሉ። እስቲ አይችልም በሉ። ቢዋጋ ለጥቂት ጊዜ፣ ቢጮህ ለጥቂት ጊዜ አያሸንፍም። አሜን። ኧረ አሜን። አያሸንፍም። የእግዚአብሔር ስም የተባረከ ይሁን።
ቅድም ያነበብኩላችሁ ሁለተኛ ሳሙኤል ምዕራፍ 5 ላይ ያለው ሁለተኛ ዜና ላይ ሄዳችሁ ታሪኩን ልታገኙ ትችላላችሁ። ግን ይኸውላችሁ the same thing ነው። አሁን ቅድም እንዳልኳችሁ ሰይጣን ስትራቴጂ ነው የቀየረው። ዝም ይመስለኛል አያውቅም ማለት ሰይጣን እኮ በልባችን ያለውን አያውቅም። ስንናገር ነው ከአንደበታችን ሪፖርት የሚወስደው እንጂ ልብን የሚመረምር ማን ነው? አዎ፣ በልብ የያዝከውን ነገር ሰይጣን አያውቅም። ሊጠረጥር ይችላል እንጂ አያውቅም። ይህን የሚያውቅ እግዚአብሔር ብቻ ነው። አሜን በሉ። ልክ ግን ስታደርጉት ነው የሚነቀው። ውይ የሚለው በኋላ ነው። ሐዋርያ ሥራ ላይ ከተመለከታችሁ ምዕራፍ 3 ላይ እነ ጴጥሮስና ዮሐንስ ወደ ቤተ መቅደስ ገቡ ይላል። ይሄ miracle ለጴጥሮስም ለዮሐንስም የመጀመሪያቸው ነው። ማለት ከኢየሱስ ጋር አብረው mission ተልከው ሄደው ሄደው አጋንንት አስወጥተዋል ምናምን። ግን ኢየሱስ ከሄደ በኋላ የመጀመሪያው miracle ያ በዛች በመንገድ ዳር የተቀመጠው ሽባ ገንዘብ ለመናቸው፣ አንዳች ሲጠይቃቸው እኛ የምንሰጥህ ገንዘብና ብር ወርቅ የለንም፣ ነገር ግን በጌታ በኢየሱስ ስም ተነሳና ምን በል። ይሄ ሰው ብድግ ብሎ ቆመ ይላል። ታሪኩን ስለምታውቁ አብሯቸው ወደ ቤተ መቅደስ ገባ ይላል። ሰው ሁሉ ተገረመ፣ ተሰበሰበ። ሲሰበሰብ ጴጥሮስ ይህንን አጋጣሚ ተጠቀመና ስለ ኢየሱስ መናገር ጀመረ። ህዝቡን መናገር ጀመረ። I know እናንተም እንደ አባቶቻችሁ ሳታውቁ ነው ኢየሱስን የሰቀላችሁ፣ እሱ ግን የሕይወታችሁ ጌታ ነው፣ ንስሐ ግቡ እያለ ሲናገር የቤተ መቅደስ አገልጋዮች፣ ጠባቂዎች፣ ሰዶቃውያን መጡና ደስ አላላቸው። ደስ ያላላቸው በአንድ ነገር ነው። መጽሐፍ ቅዱስ ሲናገር ስለ ኢየሱስ ትንሣኤ ስለተናገሩ። ለምን የኢየሱስ body ተሰርቋል ነው ተብሎ የሚወራው እንጂ ተነስቷል አይባልም። ስለዚህ ተነስቷል ብሎ ሲናገሩ ንዴት ያዛቸው። ስለዚህ የእግዚአብሔር ቃል ሲናገር መሽቶ ስለነበረ ወደ ወህኒ ቤት አስገቧቸው ይላል። ተመልከቱ፣ ልክ ጴጥሮስና ዮሐንስ በተሰጣቸው የአገልግሎት ቅባት መሰረት የመጀመሪያውን ministry ያቸውን ሲያገለግሉ መጡ። The same thing አማሌቅ እንደመጣ፣ the same thing ፍልስጤም ወደ ዳዊት እንደሄደ፣ the same thing እዚህ ጋር እነ ዘሩባቤልና ኢያሱ የመጀመሪያውን ቤት መሰረት ሲመሰርቱ የከተማ ሰዎች እንደመጡ። ስሙ ልንገራችሁ ወንድሞቼ፣ እናቶች፣ እግዚአብሔር ወደ ተናገራችሁ ነገር ስትገቡ፣ የመጀመሪያዋን ድንጋይ ስታነሱ፣ የመጀመሪያዋን hammer ስትመቱ፣ የመጀመሪያውን መጽሐፍ ቅዱሳችሁን ክፍል ስታነቡ ወደ እናንተ የሚመጣ ክፉ አለ። አትደንግጡ። አትደንግጥ፣ እስኪ አትደንግጥ በሉት። አጠገብ ያለው ሰው በሏቸው፣ እውነት ነግራቸው፣ ይሄ real ነው። አትደንግጥ በሏቸው። አትደንግጡ፣ አትደንግጡ፣ አያሸንፍም። ለምን መሰላችሁ? እነ ጴጥሮስና ዮሐንስ ገቡ። ምዕራፍ 2 ላይ ጴጥሮስ በመንፈስ ቅዱስ ተሞልቶ ሲናገር ወደ 2000 ሰው አካባቢ ጌታን ተቀበለ ይላል። እዛ ምዕራፍ 3 ላይ መጣና ጴጥሮስና ዮሐንስ ወደ እስር ቤት ቢሆንም ይልና መልእክቱን ከሰሙት ብዙዎቹ አመኑ ይልና ቁጥራቸው ወደ 5000 ሰው አደገ ይላል። ጴጥሮስና ዮሐንስ እስር ቤት ገብተው 3000 ሰው ጌታን ተቀበለ። እስኪ ለጌታ ክብር ጭብጨባ አምጡ ለጌታ። ምን ማለት እኮ መሰላችሁ? ሰይጣን የኢየሱስ ክርስቶስ በመስቀል ላይ መሞት ለብዙዎቻችን የዘላለም ሕይወት እንደሚሰጠን ቢያውቅ ኖሮ ኢየሱስን አይሰቅለውም ነበር። ጅል ስለሆነ። እናንተን ፕረስ ያደረጋችሁ በግብፅ ምድር እስራኤላውያን ሲያስጨንቋቸው ምን ይሉ ነበር ነው የሚለው? ይበሉ ነበር። ቢያንስ ሰይጣን አያደርግም። ስለዚህ ልክ ወደ እናንተ ሊዋጋችሁ ሲመጣ ወይን እንደሚጨመቅ እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። መከራችሁን እንደ ታላቅ ደስታ ቁጠሩት አለ። ለምን ሲባል ትዕግስትን ይወልድላችኋል አለ። በእናንተ ውስጥ የሚወለድ ሌላ ማንነት እንዳለ ሰይጣን ቢያውቅ ኖሮ አይነካካችሁም ነበር። ከነካካን ይብስብናል። በቃ የክርስቲያን ባህሪ ነው። ሲነካካ ሲነካካ አገልግሎት ይብስበታል፣ እሳት ይጨምርበታል። እስቲ ክብር ለእግዚአብሔር አምጡ በጌታ በኢየሱስ። ሃሌሉያ፣ ሃሌሉያ። ስለዚህ ሁለተኛው የነበረው ትልቁ ተግዳሮታቸው በቃ አመፀኛ ቀጠሩባቸው። ፍላጻ የሚወረውሩ፣ በቃ destruction የሚያመጡ፣ ተቃውሞ እንደዚህ እንትን ይዘው የሚቆሙ፣ ዘሩባቤል ይውረድ፣ down down ዘሩባቤል የሚሉ ቀጠሩባቸው፣ discourage ለማድረግ። ይሄ አልሳካ ሲላቸው ወደ ሶስተኛው ተራራ መጣል። ሶስተኛ ተራራ እዛው ዕዝራ መጽሐፍ ምዕራፍ 4 ላይ ከቁጥር 6 ጀምሮ ያለው ነው። ከዛ ትንሽ ጊዜ እንደቆየ ታያላችሁ። ይሄንን ደጋግሞ ደጋግሞ አደረጉ። አልሆን ሲላቸው ሶስተኛው ተራራ ምንድን ነው? የውሸት ክስ ከሰሷቸው። ሐሰተኛ ክስ፣ የውሸት ክስ። Again ይሄ ራሱ የጠላት ያረጀ ያፈጀ style ነው። አትፍሩ። ግን ቃሉ እንደዚህ ይላል። ረጅም ነው ታሪኩ። እኔ ደብዳቤውን ብቻ ላንብብላችሁ። ደብዳቤው የሚጀምረው ቁጥር 12 ላይ ነው። ከአንተ ዘንድ ወደ እኛ የመጡት አይሁዳውያን ወደ ኢየሩሳሌም በመሄድ አመፀኛና ርኩስ ከተማ እንደገና በመስራት ላይ ናቸው። ቅጥሮችንም እንደገና በመስራትና መሰረቶቿንም በመጠገን ላይ መሆናቸው በንጉሡ ዘንድ የታወቀ ይሁን። ከዚህም በላይ ይህች ከተማ የተሰራች ስሙ በደንብ አሁን ይቺ ከተማ የተሰራች ቅጥሮቿም እንደገና የተገነቡ ከሆነ ይላል ቀረጥና እጅ መንሻ ወይም ግብር እንደማይከፍሉ። ይሄ እኮ ውሸት እኮ ነው። ከየት የመጣ እውነት ነው? እኚህ ሰዎች ይቺ ከተማ ከገነቡ ንጉሥ ሆይ ግብር አይከፍሉም። ደግሞ እንደዚህ ይላል፣ እኛ ለንጉሱ ግድ ስለሚለን ነው። ውሸታቸው ነው። ይህንን የምንጽፈው responsibility ስላለብን ነው። ንጉሳችን እንዲጎዳ አንፈልግም። ግብርና ቀረጥ መጥተው እንደማይሰጡ እወቅ። ንጉሥ ገቢው እንደሚጎድል ይወቅ። ከእንደገና ከወንዝ ማዶ ግዛት እንደማይኖር እወቅ። የሐሰት ክስ፣ የሐሰት ክስ በጌታ በኢየሱስ ስም በእናንተ ላይ የተነገረ የሐሰት ክስ በኢየሱስ ስም ይሰበራል። እስቲ ኧረ አሜን በሉ ባካችሁ። ይኸውላችሁ ይሄ የሐሰት ክስ ምን መሰላችሁ? ዓላማው ጀመሩ፣ counselor ቀጠሩ። መጀመሪያ አስፈራሯቸው፣ ተራራው እሱን አልፈው ሄዱ፣ መስዋዕት አቀረቡ። ሁለተኛ መጡና ስራቸውን ማሰናከል ጀመሩ። እሱንም አልፈው ስራቸውን ሲቀጥሉ አሁን ያደረጉት ምንድን ነው? ለንጉሱ ደብዳቤ ጻፉ። ደብዳቤ ውሸት ነው። ግብር አንከፍልም አላሉ፣ ቀረጥ አንከፍልም አላሉ። እቺ ከተማ ከተሰራች ለንጉሱ አንገዛም አላሉ። ግን ይህንን ረጅም ደብዳቤ ጻፉና እንደዚህ ያሉ፣ ንጉሥ መዛግብትን ያገላብጣል። በእርግጥ የይሁዳ ከተማ በጣም በንጉሶቿ ላይ ያመፅ፣ ለዚህ ነው እግዚአብሔር አሳልፎ የሰጣቸው። ንጉሳቸውም እግዚአብሔር የማይፈራ፣ ህዝቡም እግዚአብሔር የማይፈራ። ይሄ ታሪክ ያውቃሉ። ታሪኩ እኮ እውነት ነው። ሰይጣን ሁል ጊዜ እውነት ይይዝና በውሸት ነው የሚቀባው። ሰሞኑን የሆነ ዜና እያነበብኩ ዜናው ምን ይላል? ፒርሰን ኤርፖርት ላይ የሆነ ሰውዬ 2 ሚሊዮን cash በእጁ ይዞ ተያዘ ሲል እንዲህ አድርጎ ያዘው ብዬ ዜናውን ማንበብ ጀመርኩ። ዜናውን እያነበብኩ ምናምን ስመጣ ከዛ በኋላ ትንሽ ዝቅ ይልና ከዛ ፖሊስ ሲያጣራ 2 ሚሊዮን ብሩ ከእንትን ቢትኮይን invest አድርጎ እንደሆነ ተናገረ። እና ቢትኮይን ደግሞ invest ያደረገበት website ይሄ ይባላል እና guess what ሙሉ ዜናው ከዛ በኋላ ስለ ሰውዬው አይደለም። ዜናው ያንን ኢንቨስትመንት እንትን outlet ማስተዋወቅ ነው። እንደዛ ነው የሚያደርገው ሰይጣን። አይታችኋል። ትልቅ ማስታወቂያ፣ የ drug ማስታወቂያ፣ የመድኃኒት ማስታወቂያ በቲቪ ታዩና እንዲህ እንዲህ ያደርጋል፣ ያነቃቃል ምናምን እና የመጨረሻው 10 ሰከንድ ሰውዬው በፍጥነት ነው የሚናገረው። አሁን እንደነሱ መናገር አልችልም፣ ግን እንደዚህ ይላል። በጣም ረጋ ብሎ ደክሟችኋል፣ አይዟችሁ፣ ያበረታችኋል፣ መሮጥ ትፈልጋላችሁ፣ አይዟችሁ ምናምን እና ልክ ማስታወቂያው ሲጨርስ ቶሎ ቶሎ የምትል ነገር አለ። ሰምታችሁ ከሆነ ይህ መድኃኒት ከመውሰዳችሁ ዶክተራችሁን አማክሩ፣ ሞትና በሽታ ሊያጋጥማችሁ ይችላል እንጂ በፍጥነት ነው የምትነገረው። አንተ picture ኡና ትልቁን ድምፅ ነው የምትሰማው። ወይም አንዳንድ ጊዜ 50% off የሚል ማስታወቂያ ታዩና በትንሹ የተጻፈችው ስተው 100 ብር ካወጣችሁ ነው። አልሰማችሁም? አይታችሁ አታውቁም? እንትና ጋር 50% ነው ብላችሁ ግር ብላችሁ ስትሄዱ minimum 100 ብር አውጣ ይላል። ሰይጣን ትንሽ እውነት ይይዝና ትልቅ ውሸት ያመጣባል። ትልቅ ክስ፣ ትንሽ እውነት ይይዝና ትልቅ ክስ። ይሄ long term battle ነው የያዘው ሰይጣን። አሁን እዚህ ጋር ከነ ዘሩባቤል ጋር የረጅም ጊዜ ጦርነት መግባት ፈልጓል። ስለዚህ ንጉሱ ጋር ሄዱ። Long story short ንጉሱ ደብዳቤውን አነበበና መልሶ ደብዳቤ ጻፈላቸው። እንደዚህ አለ፣ እኛም መዛግብትን ስናገላብጥ አገኘነው፣ ልክ ናችሁ እናንተ፣ እግዚአብሔር ይባርካችሁ አላቸው። ለካ እኚህ ሰዎች ከተማዋ የአመፀኛ ከተማ ነች። ስለዚህ አሁን ወስኛለሁ፣ ምን ስራው እንዳይሰራ ከልክሏቸው። ማንም ሰው ስራ ሰርቶ ቢገኝ ይቀጣል አለ። ስለዚህ መጡና አሁን አያችሁ፣ በአዋጅ በንጉሥ የተጻፈ ደብዳቤ ይዘው መጡ። መስራት አትችሉም አሏቸው። የእግዚአብሔር ቃል ሲናገር ለ16 ዓመት approximately፣ ከዛ በላይ ሊሆን ይችላል፣ ግን በትንሹ ለ16 ዓመት ስራው ተቋረጠ። አንዳንድ ሴጣን የውሸት ክስ ይዞ የሚመጣው አሁን ዘላለማችሁ ሊዋጋ፣ እድሜያችሁ ሊበላ፣ ዘመን አልችልም ይላል። ውሸቱን ይመጣል። አንተ እኮ እንዲህ ነህ፣ አንተ የዛሬ 10 ዓመት እንደዚህ አለ፣ የዛሬ 20 ዓመት እንደዚህ አለ፣ አልችልም ይላል። አዲስ ነገር ይሆናል። አሜን በሉ። በቃ ሊያዘገይ ዳንኤል መጽሐፍ ላይ ምዕራፍ 7ን ማውጣት ከቻላችሁ ዳንኤል መጽሐፍ ላይ ዳንኤል የተናገረው ነገር በጣም የሚያስደንቅ ነገር አለ። የዳንኤል መጽሐፍን ካወጣችሁ ቶሎ ብላችሁ ምዕራፍ 7 ቁጥር 25 አካባቢ፣ ምዕራፍ 7 ቁጥር 25 ስለ ሰይጣን ሲናገር እንደዚህ ይላል። ቁጥር 25 ላይ ያነብላችኋለሁ በፍጥነት። በልዑል ላይ የዓመፅ ቃል ይናገራል፣ የልዑሉንም ቅዱሳን ያስጨንቃል። ለበዓላት የተመደበውን ጊዜና ሕግን ለመለወጥ ይሞክራል። ቅዱሳኑም ለዘመን ለዘመናት ለዘመን እኩሌታም ለእርሱ አልፈው ይሰጣሉ ይላል። ይሄ Broader ነው image ኡ፣ broader ኡ image ኡ ትልቅ ነው። ግን ምንድን ነው ዓላማው? ዘመን መለወጥ ይፈልጋል። እናንተ prime time ኣችሁን ሊቀይርባችሁ ይፈልጋል። በዚህ ዕድማችሁ እናንተ ለእግዚአብሔር መሮጥ ሲገባችሁ replacement ይሰጣችኋል። የሆነ assignment ይሰጣችኋል። የሆነ ነገር ውስጥ ዘመናችሁ ሳታዩት ያልፋል። ዞር ስትሉ የሆነ እድሜ አልፏል። ዞር ስትሉ የሆነ ጊዜ አልፏል። እነ ዘሩባቤልና እነ ኢያሱን እንደዚህ አይነት የውሸት ክስ ከሰሳቸውና ለ16 ዓመት ስራ ተቋረጠ። ኢየሱስ ጌታ። ብዙ ሰው በእንደዚህ አይነት መንገድ ባለፈው ሳምንት ቅዳሜ እዚህ እየጸለይን፣ ቅዳሜ ነበራችሁ ሰዎች እዚህ ብዙ ሰው ነበረ። ዛሬ ነው። ቅዳሜ ዕለት እግዚአብሔር አዲስ ነገር ያደርጋል እያለን እናገር ነበር። ባለፈው ሳምንት እግዚአብሔር ነፃነቱን አልሰጠኝም። አሁን ግን በውስጤ ነፃነቱ አለ። እግዚአብሔር ስለ አንድ family ይናገረኝ ነበር ፓስተር። ስለ አንድ family ለ20 ዓመት season ኣቸው መቀየር ሲገባው season ኣቸው ያልተቀየረ አንድ ቤተሰብ፣ ነገራቸው መለወጥ ሲገባው ለ20 ዓመት ጠላት እንደዚህ አድርጎ አንድ ቦታ ያስቀመጣቸው ሰዎች አሉ። አንድ family ነው። እግዚአብሔር አዲስ ነገር ያደርጋል። ይሄ ቤተሰብ ቆሞ ይመሰክራል። ለ20 ዓመት ነገራቸው መቀየር ሲገባው ያልተቀየረ፣ ለ20 ዓመት ዘመናቸውን ያቆመ መንፈስ በኢየሱስ ስም ተመቷል። በኢየሱስ ስም ተሰብሯል። አዲስ ነገር ይሆናል። ለ16 ዓመት ያዛቸው የሐሰት ክስ ሞገስን ለማሳጣት፣ ለማዘግየት፣ ባልዋላችሁበት ስማችሁን ያጠፋል። እንድትጠሉ ያደርጋል። እንድትረገሙ ያደርጋል። ያስፈርድባችኋል፣ ያዋርዳችኋል። ክስ በእናንተ ላይ ያመጣል። ለዚህ ነው ዳዊት ሲናገር እንደዚህ ያለ፣ እግዚአብሔር ፍርድን ይወዳል። አየህ፣ ስትከሰስ ፍርድ አለ። ክስ በአየር ላይ አለ። ክስ ከሳሽ ጋር አለ። ክሱን የሚመለከት ሰው አለ፣ ተከሳሽ አለ። የአዲስ ኪዳን ክርስቲያኖች ስሙ፣ ዳኛው እግዚአብሔር ነው። ኧረ አሜን በሉ እባካችሁ። ዳኛው እግዚአብሔር ነው። ማንም በተለያየ እጅ ጽሑፍ በቀይና በ blue አድርጎ ቢጽፍ ዳኛው አጥርቶ ያነበዋል። አታታልለውም ዳኛው። ዳኛው እንደዚህ አይነት አሁን እንደተታለለው አይነት ንጉሥ አይደለም። ዳኛው ልብን ይመረምራል። ዳኛው motive ን ያያል። ዳኛው የተከፈለልን ዋጋ ይመለከታል። ለዚህ ነው የእግዚአብሔር ቃል ሲናገር በቆላስያስ መጽሐፍ ላይ በእኛ ላይ የነበረውን ይላል የሚቃወንም በትእዛዛት የተጻፈውን የዕዳ ጽሕፈት ምን አደረገው ይላል። እስቲ ደመሰሰው። ዳኛው ነዋ። Yes፣ አሜን በል እባክህ። ዳኛው ነዋ። አብይ እኮ እንዲህ ነው ሲል፣ እከሌ እኮ እንዲህ ነው፣ እከሊት እኮ እንዲህ ነች ብሎ የጻፈውን ያንን፣ ሃሌሉያ፣ በመስቀል ላይ ኢየሱስ ሄደና በደሙ ደመሰሰው። Invalid አለው። መዝገብ ተዘግቷል፣ ወደ መዝገብ ቤት። ፋይል ተዘግቷል፣ ወደ መዝገብ ቤት። ኧረ አሜን በሉ እባካችሁ። እንደዚህ ይላል፣ ያንን ክስ አስወገደው ይልና እሱንም በመስቀል ላይ ጠርቆ ይላል። ማካቶራ ኢየሱስ እኔ እሞትለታለሁ አለ። ምንም ነገር ብትከሰዋል አብይ በምንም ክሰስ። ይኸው እኔ ልንገራችሁ፣ ዛሬ አብይ ይከሰስ ከተባለ የሚከሰስበት ብዙ ነገር አለ። I hope እናንተ ጋር ከመጣው ብዙ የምከሰስበት ነገር I hope። ዘመኔን ግን ወደኋላ ባይ ብዙ ልከሰስበት የምችል ብዙ ነገር ሊኖረኝ ይችላል የሚጻፍ። እግዚአብሔር ቃል ሲናገር እንደዚህ ይላል፣ በደሙ አስወግዶታል። በመስቀል ላይ አስወግዶታል። ያንቺንም ነው የምነግርሽ፣ ያንተንም ነው የምነግርህ። ሊያዘገይ ሰይጣን በአንተ ላይ የተናገረው ክስ ሁሉ ተሰርዟል። አረ ተሰርዟል። ማንም በክርስቶስ ቢሆን አሁን ምንድን ነው? አሮጌው ምን ብሏል? እስቲ አልፏል እባካችሁ። እኚህ ሰዎች እኮ የይሁዳ ሰዎች የተከሰሱት በድሮ ታሪካቸው ነው። አመፀኞች ነበሩ፣ ንጉሳቸውን የማይቀበሉ ነበሩ። አሁንም በድሮ አልከሰስም በይ እባክሽ።
ሰው አለ። የሚያጸድቅ እግዚአብሔር ነው። የሚያጸድቅ እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 6 ላይ ምን ይላል? በቀረውስ በጌታና በኃይሉ ችሎት የበረታችሁ ምን በሉ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር አንዳንዱን ልበሱ። ስንቱን ልበሱ? ሁሉን ልበሱ። ክፍት ቦታ አይኑራችሁ ይባላል። አንዳንድ ሰዎች ሲናገሩ ይህንን ሲጽፍ ጳውሎስ እስር ቤት ነው፣ ታስሯል። ምናልባት አጠገቡ የቆመ አንድ የሮማ ወታደር ይኖራል እና የሮማውን ወታደር እያየ ነው፣ ቁሩን ደረቱ ላይ ያለውን ወገቡ ላይ ያለውን ምናምን እያየ ነው የጻፈው ይላሉ። ሰውየው ክፍተት የለውም፣ አትወጋው፣ ተሸፍኗል ይላል የእግዚአብሔር ቃል። የሚወረወረውን ፍላጻ መቋቋም እንድትችል ይላል የእግዚአብሔርን የጦር ዕቃ ሁሉ ምን በሉ? ልበሱ። እስቲ ለብሳለሁ። ቅድም እንዳልኳችሁ ነው። እዚህ ጋር መጋደላችን ከስጋና ከደም ጋር አይደለም። የሆነ ግለሰብ ከሰሰኝ፣ አለቃ የጠላችኝ፣ ባንከሩ እምቢ አለኝ፣ የሆነ ነው ግለሰብ አይደለም። ከግለሰቡ ጀርባ የሚሰራ መንፈስ አለ። ዛሬ ይሄንን በማወቃችሁ እናንተ የተባረካችሁ ሰዎች ናችሁ። ምክንያቱም ጸሎታችሁ አቅጣጫው ይቀየራል። ዝም ብላችሁ ወደ ግል እንደዚህ ወደ አቅጣጫው ትወረውራላችሁ፣ ወደ subject ኡ ትወረውራላችሁ። እስቲ አሜን በሉ። የአንዳንድ ሰው ጸሎት እኮ ግድግዳ ነጥሮ ይመለሳል። ለምን? ትክክል አለ። ያቺ ሴት እንዳለችው ጌታ ሆይ እባክህ ልጄን አንዱን በግራ አንዱን በቀኝ አድርግልኝ ምናምን፣ ምን ስለምን እንደምትጸልዩ እንኳን አታውቁም ማለት አንዱን በግራ ማለት እኮ ሲኦል ይግባ ማለት ነው አይደል? አዎ። ሴትዮዋ ሳታውቅ አንዱን ሲኦል አንዱን ገነት። ይኸውላችሁ አንዳንድ ጊዜ የምንጸልየው ጸሎት target ኡን እንዲመታ እውነቱን ማወቅ አለብን። እውነቱ ምን መሰላችሁ? ልትከሰሱ ትችላላችሁ። በእናንተ ላይ ክስ ሊመጣ ይችላል። እውነቱና እውነተኛው ነገር ልንገራችሁ፣ በእናንተ ላይ ማንም ቢከስ ዳኛው እግዚአብሔር already ሰርዞታል። የክሱ ደብዳቤ ተሰርዟል። ፋይል ተዘግቷል። ሃሌሉያ። 16 ዓመት አቆሟቸው በውሸት ክስ። ዛሬ ብዙ ሰውን ሰይጣን ልክ ፖሊስ pull over ሲያደርጋችሁ ከኋላችሁ ሆኖ የሚበረብረው አለ። ሄደህ እኮ ልትነግረው ትችላለህ። ከ5 ደቂቃ በኋላ ዶክተር appointment አለኝ ብትለው እንደውም ያቆያል፣ አንድ ሰዓት ያቆያል። ከኋላ cruiser ኡን አድርጎ ምን እንደሚያደርግ አታውቅም። መብራቱን አብርቶ pull over አድርጎ ለሚያልፍ ሰው ሁሉ ይሄ ሰውዬ pull over እያሳቀብህ ማለት ነው። ሰይጣን እንደዚህ ነው የሚያደርገው። Pull over ያደርጋል። ከኑሮ pull over፣ ከኢኮኖሚ pull over ያደርጋል። በትዳር pull over ያደርጋል። ከዛ ያስበረብራል፣ ውስጥን ይበረብራል። ID ን ወስዶ የት እንደምትኖር መቼ እንደመጣ ያያል። ቲኬት ሊሰጥ ሊቀጣ፣ ፍርድ ቤት ሊያቆምህ፣ ወንጀለኛ ሊያስብልህ። ፖሊስ አጠፋ እያልኳችሁ አይደለም። ሰው ካጠፋ ይቀጣል። ግን the same metaphor ጠላት pull over ያደርጋል። ከዛ pull over ያደርግና ጊዜ ነው የሚበላው። አንተ እኮ ከ10 ደቂቃ በኋላ የሆነ ቦታ መድረስ አለብህ። እንደውም እንደ አንድ ቀን ወደ ለንደን ለአንድ ስብሰባ እየሄድኩኝ ለንደን ኦንታሪዮ በ speed ፖሊስ አስቆመኝ። ችግር የለውም ቲኬት ስጠኝ አልኩት። ግን please እቸኩላለሁ ስል በስንት ሰዓት ነው እዛ መድረስ ያለብህ አለ። ከዛ within 40 minute አልኩት። Okay ገባ። 1 ሰዓት ከ40 አስቀመጠ። 1 ሰዓት ከ40 ሀይል ላይ ስብሰባውን miss አድርጌ በቃ ምን ታደርግ ወርደህ አሁን ስጠኝ አትለው። ጠላት አንዳንዴ እንደዚህ ያደርጋል። ለ16 ዓመት 20 ዓመት እግዚአብሔር ግን ጊዜ ያመጣል። አራተኛው ተራራ lack of focus፣ ትኩረት ማጣት። ለ16 ዓመት ሲያቆያቸው እኚህ ሰዎች በቃ በሕግ ተከልክለዋል። ስለዚህ የነበራቸው አማራጭ ምንድን ነው? ወደ ግል ኑሯቸው ተመለሱ፣ ወደ ትዳራቸው ተመለሱ። ዘሩባቤል ብትሉ፣ ታላቁ ሊቀ ካህን ኢያሱ ብትሉ፣ ከዛ ከባቢሎን የመጡት ብትሉ፣ ሁሉም ወደ ግል ቢዝነሳቸው ተመለሱ። ይሁዳ ውስጥ ቤት ሰሩ፣ የሚያማምር ቤት ሰሩ፣ የሚያማምር ኑሮ መኖር ጀመሩ። ተረሳ። እግዚአብሔር የተናገራቸው ያ እግዚአብሔር ይሆናል ያላቸው ነገር ተረሳ። እግዚአብሔር ግን ሰው አለው። እስቲ አሜን በሉ። ሐጌ መጣ። ሐጌ የተባለ አንድ የእግዚአብሔር ነቢይ መጣ። ሐጌ ምዕራፍ 1ን ማውጣት ከቻላችሁ ቶሎ ብላችሁ የሐጌ መጽሐፍ ምዕራፍ 1። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ሐጌ መጽሐፍ ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ይህ ሐጌ የተባለው የእግዚአብሔር ነቢይ መጣ። እንግዲህ 15 ዓመት 16 ዓመት እንዳልነው አሁን ቆሟል፣ እየተሰራ አይደለም። ስለዚህ መጣ። ልክ ነው ወይ አላቸው። ምኑ? የእግዚአብሔር ቤት ፈርሶ እናንተ በሚያማምሩ ቤቶች ውስጥ መቀመጣችሁ ልክ ነው ወይ? አሳሰባቸው። አስታወሳቸው የመጣችሁበትን ዓላማ፣ አስታወሳቸው የመጣችሁበትን ትልቁን purpose። የእግዚአብሔር ቤት ሰው ልክ ነው ወይ አሁን የምታደርጉት ነገር? ከዛ እንደዚህ ይላል። ይሄ my goodness፣ ልክ ይሄ ቃል ሲመጣ ይላል የእግዚአብሔር መንፈስ የዘሩባቤልንም የኢያሱንም ልብ ከእንደገና stir up አደረገው ይላል። እስቲ አሜን በሉ ባካችሁ። አነቃቃው ይላል። በኋላ ደግሞ የሆነ ቃል አሳያችኋለሁ። ግን መልእክቱ መጣ። ልክ ነው ወይ? ምክንያቱም ምን ሆነዋል? አንደኛው ተራራ ምን ነበር መሰላችሁ? Discourage ሆኑ፣ ቁጭ አሉ። ለራሳቸው ቤት መስራት ጀመሩ። ለራሳቸው ኑሮ ማመቻመች ጀመሩ። መጣና የእግዚአብሔር ሰው ተነሱ አላቸው። ልክ አይደለም። ሞክሬ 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 እኮ አቅቶኝ ነው። No, still ተነስ። ተናግሬ ተናግሬ እኮ የሚሰማኝ አጥቼ ነው። Still ተነስ። እግዚአብሔር ተናግሮሃል። አይ እኔ እኮ አድርጌ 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 እኮ ፈርሶብኝ ነው። አሁንም ተነስ። እስቲ አሜን በሉ ባካችሁ። ትኩረትን ማሳጣት። እግዚአብሔር ግን ይመልሰናል። እስቲ አሜን በሉ። ስለዚህ በሐጌ በኩል ይሄ ትንቢት ሲመጣ፣ በዘካርያስ በኩል ደግሞ ይሄ ትንቢት ሲመጣ እነ ዘሩባቤልና እነ ኢያሱ ከእንደገና ተነሱ ይላል የእግዚአብሔር ቃል ሲናገር። ክብር ለእግዚአብሔር ይሁን። እንግዲህ እነዚህ አራት ነገሮች ናቸው። በሚቀጥለው 10 ደቂቃ ጨርሳለሁ። ስሙኝ። ፍርሃት፣ ከእንደገና ደግሞ ይሄ ተግዳሮት፣ ከእንደገና ደግሞ የሐሰት ክስ፣ ከእንደገና ደግሞ የ focus ማጣት። እነዚህ አራት ተራራዎች ነበሩ እነ ዘሩባቤል እነ ኢያሱ ያለፉባቸው። ሶስት ነገር ላሳያችሁና እንድንጸልይ። ተራራው እንዴት ተነሳ? ቅድም እንዳልኳችሁ discourage አላደረጋችሁም። የተነሳበትን መንገድ እናወራለን። ዛሬ ተራራው ይነሳል። ይህንን ቃል ስንሰማ በኢየሱስ ስም ተራራው ይነሳል። ተራራው ዝቅ ዝቅ ይላል። ተራራው እንዴት ተነሳ? የመጀመሪያው አንደኛው በሐጌ መጽሐፍ ምዕራፍ 1 ቁጥር 12 ላይ፣ ሐጌ መጽሐፍ ምዕራፍ 1 ቁጥር 12 ላይ እንደዚህ የሚል ቃል አለ። ነቢዩ ሐጌም ቆሞ በተናገረ ጊዜ ሕዝቡም የእግዚአብሔርን ቃል ሰሙ። አሜን። ከዛ እግዚአብሔርንም ፈሩ። Obedience፣ ለቃሉ ምላሽ መስጠት፣ ለቃሉ መታዘዝ፣ ቃሉን መስማት። ተራራው እንዴት ዝቅ አለ? የእግዚአብሔርን ቃል ሰሙ። ወንድሞቼ እናቶቼ፣ የእግዚአብሔርን ቃል ስሙ። እግዚአብሔር የሚናገራችሁን ስሙ። ወንድሜ ይኸውልህ፣ ባለፈው ሳምንት ስናገር ነበር አንተ choir ጸሎት ላይ እንደተፈጸመ ነው ዛሬ ማለት ይሄን አገልግሎት ሳይ እሰማለሁ። ማንም ሰው እዚህ እኔ የኔ ነው የምነግራችሁ። ምናልባት ባለቤቴ ታውቃለች። እኔ እግዚአብሔር ስለ ሰው እንኳን ሲናገር ትንቢት አልረሳም። አይደለም ለእኔ ነው የምነግራችሁ። ስለ ሰው የዛሬ 10 ዓመት እግዚአብሔር ሲናገር I will take note። ለምን እኔም partaker ነኝ። ኧረ አሜን። እኔም partaker ደግሞ እግዚአብሔር ይህን ስለሚያውቅ እግዚአብሔር የተናገራቸው የረሱ ሰዎች በእኔ መንገድ ይመጣሉ። ተስፋ ቆርጦ ሲመጡ አንተ እግዚአብሔር እንዲህ ብሏል ብሎ ነበር እንዴ? ብዙ ጊዜ ተብያለሁ። የእግዚአብሔርን ቃል ስሙ። በዚህ መድረክ ላይ ሰው የእግዚአብሔርን ቃል ሲናገር ለእኔ ነው ብላችሁ ስሙ። እግዚአብሔር ተናገረ ብላችሁ ስሙ። ሰው ተናገረ አትበሉ፣ እግዚአብሔር ተናገረ በሉ። እንዴት ነው ተራራው ዝቅ ያለው? ህዝቡ የእግዚአብሔርን ቃል ሰማ። የሐጌን ድምፅ ሰማ። እኔ መርጫ ሰማለሁ። ከዛ የእግዚአብሔር መንፈስ ደግሞ የሚያደርገውን ያደርጋል። እኔ ግን ሰው ሲናገር በሞኝነት እሰማለሁ። ምክርህን እሰማለሁ፣ ተግሳጽህን እሰማለሁ፣ የምትሰጠውን direction እሰማለሁ። የእግዚአብሔርን ቃል ሰሙ፣ እግዚአብሔርን ፈሩ ይላል። እግዚአብሔር ቃል በያዕቆብ መጽሐፍ ላይ ሲናገር ቃሉን የምታደርጉ እንጂ ራሳችሁን ምን እያሳታችሁ የምትሰሙ ብቻ መስማት ብቻ ሳይሆን ቃሉን ማድረግ፣ ለ action መነሳት ያስፈልጋል። ስለዚህ መታዘዝ፣ የእግዚአብሔርን ቃል መስማት። ቃሉን የሚሰማ የሚያደርገው ቢኖር ይላል፣ የተፈጥሮ ፊቱን በመስታወት የሚሰማ የማያደርገው የተፈጥሮ ፊቱን በመስታወት እንደሚያይ ነው ይረሳው ይላል። መስማትና አለማድረግ መስማት ከማድረግ በጣም የተለየ ነው። ኢየሱስም ሲናገር ምን አለ? ቃሉን ሰሚዎች ብቻ ሳትሆኑ ምኖቹ አድራጊዎቹ ነው አለ። የእግዚአብሔር ስም የተባረከ ይሁን። ዘዳግም 28 ላይ እናንተ ሄዳችሁ አንብቡ። የጌታ አምላክን ቃል ብትሰማ ይላል። ምን እንደሚሆን ብቻ ልንገራችሁ። የጌታ አምላክን ቃል ብትሰማ፣ ዛሬ ያዘዝኩትን ትእዛዝ ብትጠብቅ ይልና እንደዚህ ይላል፣ አንተ በከተማ ብሩክ ትሆናለህ። አሜን በሉ። ይሄ ቃል እኮ ለእናንተ ነው። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህ ፍሬ፣ የከብት ፍሬ፣ የላምህ ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብና በዋቅ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህ ብሩክ ትሆናለህ። እግዚአብሔርም በላይህ የሚቆሙትን ጠላቶችህን በፊቱ የተመቱ ያደርጋቸዋል። ምን ካደረግ? የእግዚአብሔርን ቃል ከሰማና ካደረግ። ምንድን ነው ተራራውን ዝቅ ያደረገው? የእግዚአብሔርን ቃል መስማት። ብዙ ቃል ማለት ይቻላል። እናንተ አንብቡት። ዘጸአት 28፣ ዘዳግም 28። የእግዚአብሔር ስም የተባረከ ይሁን። ሁለተኛው እግዚአብሔርን መፍራት ጀመሩ። እሺ፣ ከዛ ምን ሆነ? ተራራው ይኸውላችሁ ልንገራችሁ፣ በህይወታችን ከሆነው ነገር ላይ የእኛ contribution maybe ትንሽ ነው ወይም ዜሮ። የዳነው በስብከት ሞኝነት ነው። ለመዳን እስቲ ጥረት ያደረገ ሰው፣ የሆነ ነገር አሟልታችሁ የዳናችሁ ሰዎች እስቲ ልትሆኑ ትችላላችሁ። አለ አለ አሟልቶ የዳናል? ምንም ሳላደርግ ነው የዳንኩት የሚል ሰው እጁን ያሳይ። በማመኔ ብቻ የሚል እስቲ አሜን በሉ። በማመኔ ብቻ የሚል። ይኸው እግዚአብሔር ስሙኝ ነው ያለው። ቃሌን ስሙ፣ ፍሩ። ከዛ በኋላ የእግዚአብሔር ስራ። ሁለተኛው ተራራውን ዝቅ ያደረገው ምንድን ነው? የእግዚአብሔር አብሮነት። እስቲ አሜን በሉ እባካችሁ። የእግዚአብሔር አብሮነት እንደዚህ ይላል መጽሐፍ ቅዱስ ሲናገር ዕዝራ መጽሐፍ ምዕራፍ 5 ላይ መጥተው ከእንደገና ሲያስፈራሯቸው፣ ከእንደገና መጥተው ሲያስደነግጧቸው እንደዚህ ይላል። ቃሉን ከሰሙ በኋላ ማለት ነው። የእግዚአብሔር ዓይን ግን በእስራኤል ሽማግሌዎች ላይ ነበር። እስቲ ኧረ አሜን በሉ። ያኛው ምዕራፍ ላይ እኮ አልነበረም። ከዛ በፊት እንደዛ አይነት ነገር አትመለከቱም። አስፈራሯቸው ነው የሚለው። ዕዝራ 5 ጋር ይመጣና ግን ልክ ከእንደገና ማስፈራራት ሲጀምሩ አሁን ቃሉን ሰምተው መስራት ጀምረዋላ። እንደዚህ ይላል፣ የእግዚአብሔር ዓይኖች ግን በእስራኤል ሽማግሌዎች ላይ ነበር። የእግዚአብሔር አብሮነት ትልቁን ተራራ ዝቅ የሚያደርገው የእግዚአብሔር አብሮነት ነው። ምክንያቱም ይኸውላችሁ ስለ እግዚአብሔር፣ እግዚአብሔር ፊት ወድቃችሁ ጌታ ሆይ ተራራዬን ተመልከተው ብትሉት እግዚአብሔር የትኛው ነው የሚለው? አልሰማችሁም? ለምንድን ነው እግዚአብሔር የትኛው ነው የሚለው? በእግዚአብሔር ፊት ተራራ የለም brother፣ በእኛ ፊት ነው ተራራ። ጸሎታችሁን መቀየር ወደ ተራራው ነው ዞር ብላችሁ እግዚአብሔርን የው ምትሉት። ወደ እግዚአብሔር ተራራ የትኛው ነው የሚል እግዚአብሔር? የትኛውን ተራራ ነው? በእግዚአብሔር ዓይን ተራራው አይታይም። አንተ ጋር ነው ተራራው ያለው። ስለዚህ የእግዚአብሔር አብሮነት፣ የእግዚአብሔር ስም የተባረከ ይሁን። እንደዚህ ይላል፣ የአምላካቸውም ዓይን ግን በአይሁድ ሽማግሌዎች ላይ ነበረ ይላል። የእግዚአብሔር ስም የተባረከ ይሁን። ይኸውላችሁ የኢሳይያስ መጽሐፍ ምዕራፍ 66 ላይ ሲናገር እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ነው አለና እነዚህ ሁሉ እጄ ሰርታለች፣ እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ይልና ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው ምን እላለሁ? እመለከታለሁ። ሰው የእግዚአብሔርን ቃል ሲሰማና እግዚአብሔርን ሲፈራ እግዚአብሔር ሰውየውን ማየት ይጀምራል። እስቲ አሜን በሉ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ተራራው ዝቅ ያለው እግዚአብሔር አብሯቸው ስላለ ነው። እግዚአብሔር አብሯቸው ስለነበረ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከእኛ ጋር ከሆነ ይላል መጽሐፍ ቅዱስ፣ ቅድም እንዳልኳችሁ ስሙን አሳንሶት ማን ይቃወመናል? ስም የለም እዛ ጋር ማን? No one። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ሶስተኛው ምንድን ነው ተራራውን ዝቅ ያደረገው? የመጀመሪያው እንዳልኳችሁ ሰዎች የእግዚአብሔርን ቃል ሰሙ። ዛሬ የእግዚአብሔርን ቃል እንሰማለን፣ ሰምተናል። የእግዚአብሔር አብሮነት ከኛ ጋር ይሆናል። ከዛ ሶስተኛው ሞገስ። ይሄ ደግሞ ሞገስ የተለየ extraordinary ነው። በቃል ለመግለጽ ሁሉ የሚያስቸግር ሞገስ። ታሪኩን ባጭሩ ልንገራችሁ። ከዛ ለ16 ዓመት ይሄ ነገር ከተፈጠረ በኋላ እነዚህ ሰዎች መጡና መልእክቱ ሲመጣ ከእንደገና ለመስራት ተነሱ። ለመስራት ሲነሱ ከእንደገና ተቃውሞ መጣ። ተቃውሞ ሲመጣ አሁን የንጉስ ለውጥ ተደርጓል። ሌላ ንጉስ ነው ያለው። ከዛ ሌላ ደብዳቤ ተጻፈ። ደብዳቤ ተጻፈ ምንም አሁን እኚህ ሰዎች እንዲህ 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 እያደረጉ ነው፣ መልስ ስጥበት ተብሎ አሁን ሞገስ የሚባል ነገር መጥቷል። እስቲ አሜን በሉ። ከዚች ቀን ጀምሬ እባርካችኋለሁ የሚለው የእግዚአብሔር ቃል የታመነ ነው። እንደ ትናንትናው አይደለም። ከዚች ቀን ጀምሬ፣ ከዛሬ ጀምሮ ሞገስ በእናንተ ላይ፣ ከዚች ቀን ጀምሮ ሞገስ በእናንተ ላይ። ያኛው case ሽን የያዘ ሰውዬ እምቢ ብሏል። ይሄኛው ሰውዬ ግን እሺ ይላል። እስቲ አሜን በሉ እባካችሁ። ደብዳቤ ተላከ ለንጉሱ። ከዛ ደብዳቤው እንደዚህ ያለ፣ ንጉሱ አነበበውና ሲያገላብጠው እንደ አለ ተገኘ፣ የሆነ ጥቅል ተገኘ ይላል። ጥቅሉ ምንድን ነው መሰላችሁ? የሆነ ንጉስ ሂዳችሁ ስሩ ብሎ የፈቀደበት ደብዳቤ ባለፈው ለምን እንዳልተገኘ አይሆን። ያኔ የተላኩት ሰዎች ያነበቡት wrong ክፍል ገብተው፣ አሁን ትክክለኛ ክፍል ሄዶ የእናንተን መዝገብ የሚያገላብጥ ሰው መጣ። እስቲ አሜን በሉ እባካችሁ። ተገኘ ጥቅሉ ምን የሚል፣ ሄደው ተፈቅዶላቸዋል የእግዚአብሔር ቤት እንዲሰሩ። ከዛ ንጉሱ እንደውም እንደዚህ አለ፣ "Hello bad guys፣ ከሳሾች ሆይ፣ ይሄን ደብዳቤ የጻፋችሁልኝ ስሙ፣ በጌታ በኢየሱስ ክርስቶስ ስም ይሄ ደብዳቤ ለከሳሾቻችሁ ይጻፍ። ይሄ ደብዳቤ እምቢ ላሏችሁ ሰዎች ይጻፍ።" ደብዳቤው ንጉሱ እንደዚህ አለ፣ ሰማችሁ ወይ? ምን እናንተ ከሳሾች? አዎ ተፈቅዶላችኋል። አረ አዎ፣ እንደውም አግዟቸው።
ዲግሪ ይማር ነበር በአንድ ጊዜ አለ። ሁለት ዲግሪ እየተማርኩ አገለግላለሁ አለ። ባጭሩ ስነግራችሁ ከዛ አንደኛውን class ሄጄ አላውቅም አለ። በአገልግሎት busy ነኝ። ከዛ የፈተና ቀን ግን ሄድኩ። የፈተና ቀን ሲሄድ already አገልጋይ ሆኛለሁ፣ ታዋቂ ሆኛለሁ አለ። አስተማሪው ይሄን መቼ class መጥተህ ነው የምትፈተነው? ውጣ አለኝ። ከዛ እውነት ነው አለ፣ ሄጄ አላውቅም። በጣም ተበሳጭቼ ሶስተኛ ፎቅ ላይ ነው፣ ደረጃውን እየወረድኩ እያለ የእግዚአብሔር መንፈስ መጣና አንተ ውስጥ እኮ የእግዚአብሔር መንፈስ አለ አለኝ። ማለት govern ማድረግ ትችላለህ፣ authority እኮ አለ ሲለኝ ምንም አላመካኘውም። ተመልሼ ደረጃውን በልሳን እየጸለይኩ ሄድኩ አለ። በልሳን ጸለይኩና ከዛ በሩን ሳካፍተው the same አስተማሪ ከፈተ። እንዴ ግባ፣ ምነው ቆየ ቁጭ በል ብሎ ተፈትኜ ወጥቷል። Extraordinary ሞገስ። እስቲ አሜን በሉ።